እሺ አንተ
Thank you ቴዲ፣ እኔ ነኝ አይደል?
ገለው ሳይጨርሱን እንደው ቢያልቅ አሪፍ ነው እንጂ እውነታው ግን ገለው እየጨረሱ ነው። ወገኖቻችን መሬት ላይ ያለቁ ነው እና እርስ በርስ ቢነፋፉ እነዚህ በተለይ opinion leader ኦቹ ጥሩ ነበር። እና ያለው ልጁ የተናገረው ነገር ይሄ ላይ በጣም critical mass ኡ በጣም ዋናው majority ው ደግፏችሁ ቢሆን ኖሮ አንድ ቀንም አይቆይም የሚል ነገር የተናገረው እርስ በርስ የተበላሉ ያልቃሉ ነው የሚለው። ጥሩ እንትን ነው። ግን አሁንም አሁንም በተለይ በተለይ እንደዚህ በተለይ ለዜጎቻችን ምቹ የሆኑ ሀገር ከመፍጠር አኳያ በተለይ በተለይ ከየትኛውም የብሔር እሳቤ ውስጥ እኔ መሀል መሀል ላይ የምናገረው የሆነ ሰው ቢያንስ ይስማ ብዬ ነው። ወጣቶች ልጆች ይስሙ ብዬ ነው። የብሔር ፖለቲካ እሳቤ ውስጥ አልገባም፣ በችግሬ ዙሪያ ያደራጃለሁ የምትሉ ሰዎች ካላችሁ በደንብ እንደዚህ አይነት ነገር ላይ ወደ action መግባት አለባችሁ። ወደ action ግን ሲገባ አደራ ምላችሁ በስህተት ከብሔርተኞች ጋር እንዳትመላለሱ፣ በስህተት ብሔርተኞችን እንዳታንቋሹ። ሚስጥሩ ያለው እዛ ጋር ነው። እልህ እንዳትጋቡ። ተንኮለኞች ናቸው፣ ይቆሰቁሷችኋል፣ እንድትናገራችሁ ያደርጋሉ። መሬቱን ይዘዋል፣ አየሩን ይዘዋል። መድረሻ ነው የሚያሳጧችሁ። Systematically ነው መቆርጨም ያለባችሁ። ምክንያቱም ለጊዜው መሬቱ ያለው በእነሱ እጅ ነው፣ ሚዲያ ያለው በእነሱ እጅ ነው። ቁም ነገር ይሄ ወንድማዊ ምክሬ ነው። እነሱም ይኑሩ፣ እነሱም ወንድሞቻችን ናቸው። ፖለቲካቸውን ይስሩ። ግን ይሄ ኦሮሞን ማንቋሸሽ፣ አማራን ማንቋሸሽ፣ ትግራዋይነትን ማንቋሸሽ ይሄ ድንቁርና ነው። ፖለቲካቸውን ይስሩ፣ ግን የሚሰሩት ፖለቲካ ትክክል እንዳልሆነ systematically ወንድሜ እያልከው እሱን እየመሰልክ ታጫውተዋል። የሰው ልጅ በስነስርዓት ከነካው ይቀየራል። የማንኛውም ሰው ልብ በተገቢው ሰዓትና ቦታ ከተገኘ ይቀየራል። በስድብ ከሆነ ግን ብሔርተኞችን ሰማይና ምድር ያልፋሉ እንጂ በስድብ በማንቋሸሽ ከሆነ ከኮንክሪት የበለጠ ጠንካራ ነው የሚሆኑት። አትለውጣቸውም፣ ያጠፈዋል። እሺ ሀራራ ወደ አንተ ልምጣ ወንድሜ።
Thank you, thank you ቴዲ፣ በጣም ይገርማል። Okay፣ በትልቁ አድርጌ መጀመሪያ ከ Ethiopianist ልነሳ። Ethiopianist ወንድሜ አሁን የተናገረው ልነሳና Ethiopianist ለምን Ethiopianist ሆነ ነው ዋናው ነገር። Ethiopianist ለምን Ethiopianist ሆነ የሚለው
በደንብ ደቂቃ pause ላድርገው። በነገራችን ላይ የመወያያ አጀንዳው አንዳንድ ሰው እሱ Ethiopianist ብሎ ነው እንጂ የገባው አጀንዳው እሱ አይደለም። የመወያያ አጀንዳው ቀደም ሲል አዘግይታችሁ ለገባችሁ ትግራይ ክልል ላይ ጦርነት የሚመስል ነገር እያየን ነው። እንደምታስቡት ወደ ጦርነት ምንገባ ይመስላችኋል? ፈትለወርቅ ገብረ ኪዳን ያው አንድ revise አድርግላችሁ በ2 ደቂቃ pause አድርጌዋለሁ። የካቲት 11ን ከደገምን ነው የትግራይ ህዝብ ከገባበት ችግር የሚወጣው ብላለች። የካቲት 11 ማለት 1967 ደርግን ለመጣር የተቋቋሙበት ጊዜ ነው TPLF ኦች። አንዳንዶች እኚህ TPLF ኦች፣ እኔ ሳወራ እንደ ፓርቲ ነው የማወራው። እኚህ ሰዎች አሁንም ጦረኛ ናቸው፣ militant ናቸው። መንገድ አይቀይሩም። አላማቸው አንድ ነው፣ ግን ሁልጊዜ መላተም ነው። ሰው አላማው አንድ ቢሆንም መንገድ የተለያየ መንገድ ይቀያይራል። መዋጋት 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 ነው ይሏቸዋል። አንዳንዶች ደግሞ ለመዋጋት በቂ cause አላቸው። አሁን የአማራ ፋኖ ከፌዴራል መንግስት ጋር የተዋጋ ነው። በዛ በኩል ኦነግ አለ፣ እዚህ በኩል የሻዕቢያ መንግስት አለን፣ exit door እናገኛለን የሚል እሳቤ ይዘው ለመዋጋት እየተዘገጃጁ ነው ይላሉ። እናንተ ምን ትላላችሁ? ሁለተኛው ብርጌድ ንሓመዶ ኢትዮጵያ ውስጥ አዲስ አበባ ውስጥ ቢሮ እንዲከፍቱ አነካችሁትም አንዳችሁም። የብርጌድ ንሓመዶን ጉዳይ እንቅስቃሴ እንዴት ታዩታላችሁ? አንዳንዶቹ ሾህን በእሾህ ነው። ኢሳያስ አፈወርቂ የሻዕቢያ መንግስት TPLF ኦችን ያሰለጥናል። ተመሳሳዩን ካርታ መምዘዝ አለ። በአንተም ለአንዴና ለመጨረሻ ጊዜ ኢሳያስ አፈወርቂን ከስልጣን ለማስወገድ እሾህን በእሾህ ማድረግ አለብህ የሚል አለ። የአሁኑ ግን ትንሽ መረር ያለ ይመስላል። ይህን እንዴት ታዩታላችሁ? ብርጌድ ንሓመዶች ታጥቀው ኢሳያስ አፈወርቂን ከስልጣን የሚያስወግዱ ይመስላችኋል ወይም ደግሞ ከኤርትራ ጋር ጦርነት ውስጥ እንገባለን ወይ? ኦነግ ከዚህ ቀደም ከውስጥ ወደ ውጭ ሲደበደብ ነበር የምናየው፣ እሱም ሲተኩስ ነበር የምናየው። አሁን ግን ማርሽ ተቀይሮ ከውጭ ወደ ውስጥ እየተደበደበ ነው የሚል ዜና ሰምታችኋል። የኬንያ መንግስት ኦነጎችን ከውጭ ወደ ውስጥ እየተኮሰባቸው፣ ይሄ እንዴት ታዩታላችሁ? ከ2024 ላይ ብርቱካን የውጭ ጉዳይ ሚኒስትር ዴታ ብርቱካን አያኖ ከአምባሳደር ባጫ ደበሌን ጨምሮ ከኬንያ መንግስት ጋር ተፈራርመው ነበር ሽብርተኝነትን በመዋጋት ስም። አሁን ኬንያ እያጸዳው ነው፣ እያስወገድኳቸው ነው ብላለች እና እነዚህን ጉዳይ እንዴት ታያላችሁ? የመጨረሻው የፋኖ ኃይሎች እስክንድር ነጋና ዘመነ ካሴን የሚያጣሏቸው ሳይበር ላይ ያሉ ናቸው። ሳይበር ላይ ያሉ ጀነራሎች፣ ኮሎኔሎች አላችሁ ወይ?
አይተኩሱም፣ ሲተኩሱ አይታዩም። አንዳንዶቹ በመልክ አይታዩም። አንዳንዶቹ ሳፋ ላይ ውሃ ሞልተው ተቀምጠው ሲያወሩ ያልባቸዋል፣ ግን ሲናገሩ አደገኛ ናቸው። መሬት ላሉት ግን ይታኮሳሉ። ጀግኖች ናቸው ከነጥፋታቸው። እኚህ ናቸው ወሬ እያመላለሱ እንደ ባልቴት አንዱን ከአንዱ የሚያጋጩት እንጂ እኛ መነጋገር እንፈልጋለን ብሏል። ለመሆኑ አማራ አንድ cause እያለው አምስት ፋኖ ምንድን ነው የሚያጋጫቸውስ? ምንድን ነው? እውነት እነሱ እንደሚሉት ማርሸት ጠዬ ተናግሮታል፣ አስረስ ማረ ዳምጤ ተናግሮታል፣ እስክንድር ተናግሮታል፣ ዘመነ ተናግሮታል። ሳይበር ላይ ያሉት እነዚህ ሳይበር ላይ ያሉት አማራንን ብለው ሳይበር ላይ ያሉ የአማራን ትግል እናራግባለን የሚሉት እውነት እንደሚባለው እየበጠበጧቸው ነው ወይ? መበጥበጥስ ምን ማለት ነው? ለምን ትሰማቸዋለህ? የህዝቡን ችግር የምታውቅ ከሆነ አንተ ለምን የአማራ ህዝብ ችግር አንድ ከሆነ ይፈናቀላል፣ ይገደላል፣ የሰብአዊ ድርጊት ይፈጸምበታል የሚል cause ከሆነ አንድ ያደረገ በ cause ኡ ዙሪያ ላይ ለምን አንድ አትሆንም? ምንድነው አንድ እንዳትሆን የከለከለ? እነሱ የሚሉት ሳይበር ላይ ያሉት ናቸው የሚያጋጩን ነው የሚሉት። እና እናንተ ምን ትላላችሁ? የፋኖችን የእስካሁን ጉዞ እንዴት ታዘባችሁት ነው? በዚህ ጉዳይ ብትሄዱበት ለማለት ነው።
እሺ ልቀጥል እኔ።
Yeah.
Thank you ቴዲ። የመጀመሪያ Ethiopianist የሚለውን ልየው ትንሽ ስለሚጠቅም፣ ምክንያቱም ኢትዮጵያዊነትን ለማቀንቀን፣ ኢትዮጵያዊነትን ወደ ክብሩ ለመመለስ መጀመሪያ Ethiopianist ኡን መገምገም ጥሩ ነው። አንደኛ Ethiopianist ኦች Ethiopianist ነን የሚሉት ሰዎች Ethiopianist የሆኑበት ዋና ምክንያት ብሔር ስለሌላቸው ነው። ከሁለት ከሶስት ብሔር ስለተወለዱ ነው እንጂ ብሔር ቢኖራቸው ብሔርተኛ ናቸው። ሌላው በኢትዮጵያዊነት የተደራጀው ቡድን ኢትዮጵያን ፈልጎ ሳይሆን የግልና የቡድን ጥቅሙን ለማስከበር ነው። ኢትዮጵያን በኢትዮጵያዊነት ለማደራጀት ሲፈልግ ደግሞ ብሔሮችን መግደል የሚፈልግ፣ አሁን በኦሮሞ አደረጃጀት፣ በትግሬ አደረጃጀት፣ በአማራ አደረጃጀት ብሔርተኞች ሲገደሉ ነው ብሔርተኝነት የሚጠፋ በሚል በበስተጀርባ ገብቶ ኢትዮጵያዊ ነኝ የሚለው ቡድን ነው ብዙ ሰዎችን የሚገድል የሚያስገድል። ኢትዮጵያዊ ነኝ የሚለው ቡድን አይዋጋም፣ ለሀገሩ አይዋጋም፣ ለሀገሩ ወታደር አይሆንም፣ ለሀገሩ የፖለቲካ አስተዋጽኦ አያደርግም፣ በሀገሩ ኢኮኖሚ ግንባታ አይሳተፍም። ኢትዮጵያ ላይ ጦርነት ሲነሳ ወደ ውጭ ነው የሚወጣ፣ ወደ አሜሪካ፣ ወደ አውሮፓ ቀድሞ ነው የሚወጣ። Chance ኡ አለው፣ ሚዲያ አለው። ሱፍ ለብሶ ሚዲያ ላይ በመቅረብ በመተንተን ምናምን ይችላል። እዛ ውጭ በሀገሩ ላይ ምንም አይነት የፖለቲካ አስተዋጽኦ አያደርግም። ግን የኢትዮጵያን ኢኮኖሚ መበዝበዝ እና ቢሮክራሲነትና አምባገነንነትን ማስፋፋት ይፈልጋል። ብዙ ጊዜ Ethiopianist ስለ ኢትዮጵያ ያወራል። ነገር ግን ህገ መንግስቱን ደግፎ በዛ ውስጥ ጥቅሙን ለማስከበር ብቻ። እንደምታውቀው የ Ethiopianist አደረጃጀት አሜሪካና አውሮፓ የነበረው TPLF core በነበረበት ወይም ኢህአዲግ በነበረበት ጊዜ ኢህአዲግን ይቃወም ነበር። ነገር ግን
I think ጊዜ አባከንኩ መሰለኝ explain በማድረግ። Ethiopianist የሚል እኮ አጀንዳው ላይ የለም።
No, ሰውየው ካነሳ አይ እኔ ልሄድበት ፈልጌ ነው።
ሰውየው የራሱን ትግል ነው የሚያራምደው።
Okay፣ እሺ ልተውልህ፣ ችግር የለም። የግብፅን ፖለቲካ አንስተ ነበር እዛ ስላንሳ የአባይ ግድብ።
እሺ።
Okay። ግብፅ ታሪካዊ ጠላታችን ናት የሚባለው በእኔ በኩል ተቀባይነት የለውም። ግብፅንም ታሪካዊ ጠላታችን ናት ብለን ለትውልድ እንንገርም የተባለው ይሄ በጣም የተሳሳተ ነው። ግብፅ ለራሱ እና አልሲሲ የሚሾሙት በእስራኤል መንግስት፣ ይህንን በደንብ መጀመሪያ መርምሮ ነው። ግብፅን ለመጥላት እስራኤልን ነው መጥላት መጀመሪያ። ምክንያቱም ለግብፅ መንግስት የምትሾምላት፣ ለግብፅ ፖለቲከኛ የምታደራጅላት እስራኤል ናት። ስለዚህ ዝም ብሎ ግብጾችን በጭፍኑ እንዳንጠላቸው፣ እኔ ግብፅ ታሪካዊ ጠላታችን ናት የሚባለው ከአጀንዳና ከፕሮፓጋንዳ የዘለለ ወይም ደግሞ ለስርዓቶች እንዲያው የጋራ አጀንዳ ለመፍጠር ተብሎ የሚደረግ ነው ብለን ቀለል አድርገን ልናልፈው ካልፈለግነ በስተቀር ግብፅ ታሪካዊ ጠላታችን ናት በሚባለው እኔ አልስማማም። ግብፅ ታሪካዊ ጠላታችን አይደለችም፣ ልትሆንም አትችልም። ስለ አባይ ግድብ ካወራነ የአባይ ግድብ እንደ ተራ እንደ ማንኛውም ፕሮጀክት ነው፣ እንደ ማንኛውም ፕሮጀክት ነው እንጂ በጣም ትልቅና የተጋነነ የተለየ ነገር ሊሆን አይችልም። ከነቆቃ ከነተከዜና ከሌሎቹ ፕሮጀክቶች ወይም ደግሞ ከእርሻ የመሬት ማሳ የእርከን ስራ ከእርከን ስራ ወይም ከችግኝ ተከላ ተለይቶ ሊታይ የሚችል ፕሮጀክት አይደለም። አንድ ፕሮጀክት ነው። በዚህ አንድ ፕሮጀክት ላይ ግን ሁልጊዜ እንደ ፕሮፓጋንዳና እንደ አጀንዳ እየተነሳ የመንግስትን አጀንዳ ለማስጠበቂያ ይጠቅም ይሆናል እንጂ ብዙም እዚህ ግባ የሚባል ለሀገሪቱ ለኢትዮጵያም ይሁን ለማንኛውም የፖለቲካ አጀንዳ ጠቃሚ ነው ብዬ እኔ አላምንም። ሌላው ምንድን ነው? ከግብፅ ይልቅ አሁን ግብፅ ታሪካዊ ጠላታችን ናት ይባላል። ከግብፅ ይልቅ መጀመሪያ ኢትዮጵያ ውስጥ ያለው ብሔረሰብ በኢትዮጵያዊነቱ ያምናል ወይ? ኢትዮጵያዊነቱን ይወደዋል ወይ? የኢትዮጵያን አንድነት ይወደዋል ወይ ብሎ መገምገም በደንብ በዛ ላይ ፖለቲካ መስራት ነው እንጂ አሻግሮ ግብፅን ጠላታችን ናት ብሎ እንትን ማለቱ ብዙ ጥቅም ያለው አይመስለኝም። ኦሮሞ ኢትዮጵያዊነቱን ይወዳል ወይ? ትግሬ ኢትዮጵያዊነቱን ይወዳል ወይ?
በገዛ ሚዲያ ላይ ለግብፅ ፕሮፓጋንዳ ስትሰራ ቁጭ ብያ ላይ
እሺ፣
ተቀበልክም አልተቀበልክም ግብፅ ታሪካዊ ጠላታችን ናት። ይህንን
የግሌን ሀሳብ እኮ ነው ቴዲ።
የግብፅ ተወካይ መጥቶ ይከራከር።
No, ማስረጃ የለም። አሁን የግብፅ ታሪካዊ ጠላቴ ናት እያልኩ እዛ ላይ ጊዜን ማባከን አልፈልግም። እኔ አሁን እኔ እንደ አማራ ግብፅ ጠላቴ ነው።
Tap tap አድርግ በእናትህ ከታች። በሀገራዊ ጉዳይ ላይ ለግብፅ ታመቻምችልኛለህ እንዴ? ግብፅ ታሪካዊ ጠላቴ ናት። አለቀ። የኢትዮጵያ ሕዝብ ታሪካዊ ጠላት ናት። የሁሉም ብሔር ብሔረሰቦች። የግብፅ መንግስት መጥቶ ከፈለገ ይክሰሰን። የግብፅ ተወካይ መጥቶ አይደለችም ብሎ ይከራከር። ያሳፍራል። በእንደዚህ አይነት ሰዓት እንደዚህ አይነት ነገር መስማት። እነሱ ለእኛ fairness ይጨነቃሉ። ቁም ነገር ለኢትዮጵያውያኑ ኢንች ይሄዳሉ fairness። Okay። ሁለተኛ እሱ ሳይሆን ቢያንስ በተጻፈው በነገርኩ አጀንዳ ላይ እንኳን ማውራት አለብህ። አጀንዳው ምንድን ነው? ነገርኩ። ስለዚህ እኔ ዝም ብዬ ነው አፌን ያደረግኩት ማለት ነው። ብሔር ብሔረሰቦች በሀገራቸው ያምናሉ ይለኛል እንዴ? እሺ፣ የማን ሰዓት ነው? I'm sorry guys፣ የማን ተራ ነው? ሞሼ እሺ።
ጣይቱ።
እሺ ቴዲ፣ ፈጠን ፈጠን ብዬ የተነገረ አንዳንድ ነገር አለ። ከዛን ስለ ብርጌድ አህመዶ ትንሽ ነገር ልናገር። የመጀመሪያው ነገር ቅድም ወንድሜ የቡርቃ ዝምታ ሲያወራ ዙሪያ ጥምጥም የኦነግን የትግል መንገድ ሲናገር ዙሪያ ጥምጥም የሄደበት መንገድ አለና ምንም መሽከርከር አያስፈልግም። ዋነኛው ጫካ የገባበትም እስኪመለስልኝም ድረስ ከጫካ አልወጣም የሚልበት ዋነኛ ጥያቄው የመገንጠል ጥያቄ፣ ምንም መሸፋፈን አያስፈልግም። የመገንጠል ጥያቄ ነው። የ resource ጉዳይ የምናምን ሌላው ብሔር ብሔረሰብ ለምሳሌ እኔ የማምንበት የአማራ ብሔረሰብ የ resource ጥያቄ አለበት። መንግስት በክልል ውስጥ ያለውን የአማራን ህዝብ ሀብቶች ህዝቡ እንዳይጠቀም አድርጓል ብለን ነው የምናምነው። የትኛውም ሌላም አካባቢ ያሉ ብሔር ብሔረሰቦች በየቦታቸው ላይ መሬታችንን ሀብታችንን እየተጠቀመ አይደለንም ብለው ያምናሉ። ልሂቆቻቸው ይህን ሲናገሩ በተደጋጋሚ ሰምተናል። ስለዚህ የተለየ አይደለም። ይሄ ኦሮሞ ጫካ የገባው ይሄን ብቻ ለማስመለስ ነው። ከሌሎች ጋር ያለ ልዩነት አድርጋ ልዩነቱ ኢትዮጵያ በምትባል ሀገራዊ ግዛት ላይ አለመስማማት ነው። አለመስማማት መገንጠል የሚባል ጥያቄ ነው ያለው። ስለዚህ ይሄ ከሌላው ብሔር ብሔረሰብ ጋር ታርቆ ይቀጥላል ማለት አይቻልም። እንደገና ከሌሎች ትጥቅ ካነሱ ፋኖን ጨምሮ ትጥቅ ካነሱ ኃይሎች ጋር በጋራ ሊያታግል ይችላል ብዬ አላምንም። በግሌ እነዛ ፋኖቹ በረሃ ያሉት አመራሮቹ ምን እንደሚሉ ባላውቅም እኔ በሚገባኝ ደረጃ ግን በኢትዮጵያ ሀገር መፍረስ በሚባል ደረጃ ላይ በጋራ መስራት አይቻልም። ስለዚህ የኦነግ ጥያቄ ይሄ ነው። ይሄ ዙሪያ ቅድም አልጠቀሰውም፣ ሲሽከረከረው ሲሽከረከረው ነበር፣ ግን አልተናገረበትም። ስለዚህ መገንጠል ጥያቄ መሆኑን ያዘው። በሰሞኑ በኢትዮጵያ መንግስትና በኤርትራ መካከል ባለው የተካረረ ፖለቲካ especially ከፕሪቶሪያው ስምምነት በኋላ በመጣው ኤርትራ አልተወከልኩበትም፣ ያው እኛ እንደ አማራም አልተወከልንበትም እንላለን። ብዙ ጊዜ የዚህ መንግስት ደካማ ነገሩ ምንድነው? ስምምነቶችን በጀርባ ነው የሚያደርገው። ከኦነግ ጋር ቅድም ስታነሱ የነበረው ኤርትራ ላይ የተደረገው ስምምነት ማን ነው የወጣው ልጅ ሊያስረዳ ቡኖ በደሌ ሊያስረዳ የሞከረበት ይሄም አቢም ሊያስረዳ የሞከረበት ምንድነው?
ስምምነቱን አይነግሩንም፣ አሁንም አይነግሩንም። ይሄ ደግሞ የተወረሰው ከ TPLF ነው። የባድመ ስምምነት ላይ ታስታውሱ እንደሆነ ከኤርትራ ጋር በነበረው ስምምነት ስዩም መስፍን ባድመ ተፈርዶልናል ብሎ አስጨፍሮናል። በአልጀርሱ ስምምነትና real የሆነውን tangible የሆነውን የስምምነቱን ታሪክ አይነግሩንም። ስለዚህ 60፣ 70፣ 120 ሚሊዮን የኢትዮጵያን ሕዝብ ያሞኛሉ። የሆነ ጊዜ ስነቃ ያ ስምምነት የሆነ ነገር ወልዶ እናገኛለን። በተመሳሳይ አሁንም ይሄ ነው። ከኦነግ ጋር ኤርትራ ላይ የነበረው ስምምነት አልተነገረንም፣ ህዝብ አልፈረደም፣ መጡ። በተመሳሳይ ታንዛኒያ ላይ እያደረጉ የነበሩትም አልተነገረንም። በተመሳሳይ አሁን ጫካ ካለው ኦነግ ጋር ማለት ነው። አሁን ከገባው ጋር ያለውም ስምምነት በደምሳሳው ነው የተነገረ እንጂ each and every each detail የሆነ ማስረጃ ለህዝብ አልተነገረም። ስለዚህ እነዚህ የጀርባ የጓሮ ስምምነቶች at the end of the day ችግር ይፈጥራሉ። መንግስት ራሱ ይሄን ያውቃል። ያችን ጊዜ ያሻግረኛል ብቻ ብሎ ነው ስምምነቶችን የሚያደርገው። ለምሳሌ አማራ ክልል ከሚደረግ አንድ ፋኖ ጋር ውይይት አደርጋለሁ ሲል መንግስት እችን ወቅት ለማለፍ ነው እንጂ የህዝቡን መሰረታዊ ችግር ከመፍታት አንጻርና የህዝቡን ጥያቄዎች ከመፍታት አንጻር አይደለም። ስለዚህ ነገ ሌላ ችግር ያዋልዳል። ይህን በደንብ አድርጋችሁ ያዙ። ማምታታት ምናምን አያስፈልግም። ስለ ብርጌድ፣ ስለ ኤርትራ ጉዳይ ልመለስ። ስለዚህ ከፕሪቶሪያ ስምምነት በኋላ እነዚህ ሁለት ኃይሎች በፕሮፓጋንዳም በዲፕሎማሲም አለፍ ሲልም ወደ ወታደራዊ ግጭት ሊገቡበት የሚችሉት ነገር ተገማች ነው። ምንም ልዩነት የለውም። So የመጫወቻው ካርታዋ ማናት? በኤርትራና በኢትዮጵያ በዚህ መንግስት መካከል ባለ ልዩነት ትግራይ ናት። የኤርትራ መንግስት ኮሪደር ሊሆንለት የሚችለው የትግራይ ኃይል ጋር ግንኙነት ሲያደርግ ነው። የዚህ መንግስት ኮሪደር ሊሆነው የሚችለው ከትግራይ ኃይሎች ጋር ግንኙነት ሲያደርግ ነው። ስለዚህ እነዚህ ሁለት ኃይሎች ትግራይ ላይ እጃቸውን አስገብተዋል። የኤርትራ መንግስት፣ የኢትዮጵያ መንግስት፣ የአብይ አህመድ መንግስት። So አሁን ብርጌድ አህመዱ የሚለው ላይ እንምጣ። ስለዚህ መንግስት ብርጌድ አህመዱን ወደዚህ ካመጣ ትግራይ ለዚህ መንግስት ወደ ኤርትራ የመሻገሪያ ምክንያት ናት። ብርጌድ ንሓመዱ ኤርትራ ለመሆኑ እንኳን እንጠራጠራለን ማለት ነው። Maybe የትግራይ ኃይሎች ሊሆኑ ይችላሉ በውስጥ ያሉት። ምናልባት እነ ጌታቸው ከዚህ መንግስት ጋር ሊሰሩ ተብሎ ይታመናል አይደል? So እነ ጌታቸው ከዚህ መንግስት ጋር እየሰሩ ከሆነ ብርጌድ ንሓመዱ የሚባለው ኃይል የነ ጌታቸው ስር ያለ የትግራይ ኃይል ላለመሆኑ ዋስትና አይኖረንም። እዛ ደግሞ በነ ደብረ ጽዮን እና በነ ኢሳያስ መካከል ግንኙነቶች አሉ። አደባባይ ያልወጡ ግን ውስጥ ውስጡን የሚወሩ ራሳቸውን ጌታቸው ረዳ የሚያመኑበት አንዳንድ ግንኙነቶች አሉ። ስለዚህ እነዚህ ሁለት ኃይሎች የኢትዮጵያ መንግስትና የኤርትራ መንግስት ትግራይ ላይ የመጫወቻ ሜዳ ያደርጉታል። የትግራይን ፖለቲካ፣ የትግራይን ፖለቲከኞች የመጫወቻ፣ ምናልባትም ወደ ግጭት የሚገባ ከሆነ ጦርነት ሊካሄድ የሚችለው የትግራይ መሬት ላይ ነው። Unfortunately አሁን ያለው የትግራይ መንግስት ለዚህ ተስማሚ ነው። በደንብ አድርጎ ለዚህ ነገር ተስማሚ ነው። እኔ እንደ አንድ አማራ ከዚህ ውስጥ ምን ይመጣልኛል ብዬ ሳስብ እንደገና እንደገና ወደ እኔ ውስጥ ሊሳብ የሚችል የፖለቲካ ሙቀት እንዳለ እረዳለሁ። ምክንያቱም ከዚህ ጋር ተያይዞ መንግስት ከትግራይ ኃይሎች ጋር ሲደራደር ሊደራደር የሚችለው በወልቃይት በራያ መሬቶች ጉዳይ ነው፣ እነዚህን ሰዎች attract ለማድረግ። ኤርትራም አልፈህ ከሄድክ የኤርትራ ኃይሎች ከትግራይ ኃይሎች ጋር ስምምነት የሚያደርጉ ከሆነ ሊያቀርቡላቸው የሚችሉት በአማራ ጥቅም ላይ ተመስርተው ሊሆን ይችላል። ስለዚህም በትኩረት መከታተል አለብን። በትኩረት መከታተል አለብን። ስለዚህ mic የተከፈተ ነው። Okay። ስለዚህ ይሄን ነገር በማየት ያስፈልጋል። ቴዲ፣ ቅድም በደምሳሳው አንድ ነገር ስትናገር ይኸው አንድ ብዬ ልውጣ፣ ከርዕሱ ባይሆንም ግን መሆን ያለበት ብሔርተኝነት ማለት all the time negative impact ያመጣል ብቻ መባል የለበትም። የትኛው ላይ ነው እንደዚህ የሚባልም ጽሁፍም ምንም የለም። እኔ practical ማስረጃ ልንገር። የባልካን ወይ ደግሞ የዩጎዝላቪያን ፖለቲካ፣ የባልካን ፖለቲካ፣ የቀጠናን ፖለቲካ ያነበባችሁ የተከታተላችሁ ሰዎች ካሉ ዩጎዝላቪያ በብሔር ፖለቲካ ነው የፈረሰችው። ከፈረሰች በኋላ እነ ክሮሺያን የሚያክል በባልካን area ላይ ጠንካራ የሚባል ኢኮኖሚ የገነቡ ሀገሮች ተፈጥረዋል። በዛ ሂደት ውስጥ ተፈጥረዋል። በተቃራኒው እንደነ ኮሶቮ አይነት ደካማ፣ እንደነ ሞንቴኔግሮ አይነት ደካማም ሀገሮች ተፈጥረዋል። ስለዚህ ውጤቱ ነው የሚመዝነው እንጂ ገና የሆነ ኃይል ብሔርተኛ ነኝ ብሎ ስለመጣ ያ ኃይል ሀገር አፍራሽ ነው፣ ያ ኃይል ኢትዮጵያ የምትባል ነገርን እንደዚህ ያደርጋል፣ መጠፋፋት ነው ብሎ መፈረጅ በራሱ ስህተት ነው።
ውጤቱ ነው የሚገምተው። ይሄው practically ባልካን ጋር ትንሽ ብታዩና ብታነቡ ይገባቸዋል። ክሮአቶች ብሔር ነበሩ፣ የሃይማኖትና የብሔር ልዩነት የነበራቸው በትልቋ ዩጎዝላቪያ ውስጥ። ኮሶቮዎች ብሔር ነበሩ፣ የሃይማኖትና የብሔር ልዩነት የነበራቸው፣ ሞንቴኔግሮዎቹም፣ ሌሎቹም፣ ሜቄዶኒያዎቹም፣ ሌሎቹም። At the end of the day አትርፎ የወጣ አለ፣ ከስሮ የወጣ አለ። ልክ እኛ ሀገር አሁን እንደምንከተለው እኔ የማምንበት የአማራ ብሔርተኝነት ልክ እንደ ክሮሻዎች አትራፊ ነው፣ ኢትዮጵያንም ያድናል ብዬ አምናለሁ። የሌሎቹ ደግሞ የኦነግ አይነት ብሔርተኛ፣ የ TPLF አይነት ብሔርተኛ ደግሞ ኢትዮጵያንም ያፈርሳል፣ አገርም ቢሆኑ ይፈርሳሉ ብዬ ማምን ነኝ፣ ልክ እንደነ ኮሶቮዎቹ። ስለዚህ ብሔርተኛን ሁሉ negative አድርጎ ማየት አያስፈልግም ነው። ቅድም ወንድሜ አሚጎ ሲያወራም በዚህ ዙሪያ ላይ ሰምቼዋለሁ። Solution ሲባሉ የኢትዮጵያን ብሔርተኝነት የሚያቀነቅኑ ኃይሎች፣ አሁን እኔ ከአንተ solution እፈልጋለሁ። እስቲ እኔ
አንድ ጥያቄ ልጠይቅህ። ታዲያ እንደዛ እና እኔ በነገራችን ላይ የብሔር ፖለቲካ በማወቅም ባለማወቅም ብሔርተኞችን አንቋሼ አላውቅም። I know አውቃለሁ፣ የልብ ትርታቸው እንዴት እንደሚሰራ አውቃለሁ። ከእነሱ ጋር ከብሔርተኞች ጋር ሰጣ ገባ መግባት አልፈልግም። Because they are very dangerous፣ ተንኮለኞች ናቸው፣ ጨካኞች ናቸው። ምን አሁን እንትን ብዬ ሳይሆን opinion leader ኦቻቸውን ነው የምልህ። አሁን ኢትዮጵያ ውስጥ ወገኖቻችን እያለቁ ያሉት የማን የእጅ ስራ ውጤት ነው? እናንተ እኮ mutually ራሱ exclusive ናቸው አይደል? እርስ በርሳችሁ አንዳችሁ አንዳችሁን አትቀባበሉም። ለምሳሌ የኦሮሞ ብሔርተኝነት ለመገንባት የሚሄድበት መንገድ ከአማራው ጋር ይጋጫል። የአማራው ብሔርተኝነት ራሱን ለመገንባት የሚሄድበት መንገድ ከትግራዩ ጋር ይጋጫል። የትግራዩ ከሌላው ጋር ይጋጫል። እርስ በርስ እንኳን የምትገፋፉ ናችሁ። በዚህ የተነሳ ወጥ የሆነ ሀገር፣ ይሄ ሀገረ ግንባታ የሚባለው national nation building የሚባለው፣ በዜጎች ወይም በህዝቦች መካከል ወጥ የሆነ ሀገር የመገንባት ሂደቱ እስካሁን ያልተሳካበት ምክንያት እናንተ ንዑስ ብሔርተኞች የምታደርጉት መጋፋት ነው፣ መገፋፋት ማለት ነው። አሁን በመሃላችሁ የገባ የለም። ማን ነው የገባው? ስለ እውነት እናውራ ካልን እናንተ ራሳችሁ እኮ ንዑስ ብሔርተኞች በአግባቡ ገንብታችሁ አልጨረሳችሁ ዘንድ የእናንተ መገፋፋት እንደ ሀገር ዋጋ እያስከፈለን አይደለም ወይ?
በመሀላችን የገባው ማንም አልገባም። ግን በመሀላችን የገባው ምን መሰለ? ግባችን በመሀላችን ገብቷል። ግማሹ ብሔርተኛ፣ በስምም ጠቅሴ ለመናገር፣ ግማሹ ብሔርተኛ ግቡ ኢትዮጵያ ከምትባል አገራዊ ግዛት መገንጠል ነው። ያ የሚሆነው ደግሞ ስልጣን ካልያዘ፣ ራሱን ካልጠቀመ ኢትዮጵያ ከምትባል ግዛት አንድነት ውስጥ መውጣት ነው። የኔ ብሔርተኝነት ደግሞ ኢትዮጵያ በምትባል አገር ውስጥ፣ አባቶቼ በሰሩት ሀገር ውስጥ ጥቅሜ ተጠብቆ የፖለቲካ ውክልና በልኬ አግኝቼ የህዝቤ ሰላም ተጠብቆ መኖር ነው። ለኢትዮጵያ የሚፈለገውን እንደ ህዝብ የሚፈለገውን አበርክቶት አበርክቼ ማለፍ ነው የኔ ብሔርተኝነት ውጤት። የሌላው ብሔርተኝነት ደግሞ በማኒፌስቶ ደረጃ ቀርጾ የመጣልህ ምንድን ነው? ኢትዮጵያ ከምትባል ሀገር ጋር እኔ ግንኙነት የለኝም ትቆረጥ። ስለዚህ ከኔ ጋር ሊስማማ አይችልም። አዎ ብሔርተኛ ነኝ። ብሔሬን ወክዬ ነው የመጣሁት። ከኢትዮጵያ ጥቅም አንጻር ነው ማኒፌስቶ የተቃኘው። ሌላው ደግሞ ከኢትዮጵያ negative። ስለዚህ ልዩነታችን የመዳረሻ ነው። መዳረሻችን ላይ ልዩነት አለ። ስለዚህ አንድ ልንሆን አንችልም። አንድ ላይ ፖለቲካ ልትሰራ አትችልም።
እኮ ነው የምልህ። አሁን አንተ statement ን ስትሰራ የእኛ ብሔርተኝነት ሀገር አዳኝ ነው፣ የጎረቤቶቻችን ግን ሀገር አፍራሽ ነው አልክ። ይሄ አመት ያታኩሰናል። በቃ በዚህ ምክንያት ነው እኛ ዋጋ እየከፈልን ያለ ነው እንጂ በመሀላቸው ሌላ ገብቶ አይደለም። አንደኛ ነገር እስካሁን ዋጋ የምታስከፍሉን እናንተ ናችሁ። እስካሁን ምድሪቷን ደመከልብ ያደረጋችሁት፣ አኬልዳማ ያደረጋችሁት ብሔርተኞች ናችሁ አይደል? ከዛ ውጭ ያለ ወገኖቻችን በየጊዜው የሚሞቱት የብሔር ፖለቲካ ምን ማለት እንደሆነ ማያውቁ፣ ፖለቲካ ምን ማለት እንደሆነ ማያውቁ፣ በእናንተ መፋተግ አይደለም እንዴ ወገኖቻችን በየጊዜው የሚታረዱት የሚገደሉት? ማን ነው የሚያጋደልልን? እርስ በርስ አይደል የምትጨራረሱት?
አይደለም፣ አይደለም። ሀገር አሁን ይሄ ላለፉት 40 ዓመት ሀገራዊ ስሪቱ ተበላሽቷል ብለን ነው የምናምነው፣ አንተንም ጨምሮ። ላለፉት 40 50 ዓመታት የመጣንበት መንገድ ሀገራዊ ስሪቱ ውስጡ ያለው የኢትዮጵያ ብሔርተኝነት አራማጁም ጭምር በዚህ ሀገር የመፍረስ የመንገዳገድ ሂደት ውስጥ አብሮ ነበረበት። ስለዚህ ውጤቱ አሁን ያለው ውጤት የሁላችንም የምንካፈለው ነው እንጂ በብሔር ስለመጣችሁ እነከሌ የምትባሉ እንደዚህ በብሔር ስለመጣችሁ አይደለም። እንዴ ይሄ እኮ የመጣው የመጀመሪያ የኢትዮጵያ መነቅነቅ የተጀመረው እኮ ራሱን የኢትዮጵያ ብሔርተኛ አድርጎ ከሚቆጥረው ኃይል ነው። የኢትዮጵያ ብሔርተኛው ኃይል ነው at the end of the day እኮ ወደ ብሔርተኝነት የተቀየረው።
Okay፣ የኢትዮጵያ ብሔርተኛዎቹ የሚባሉት እነማን ናቸው? የት ነው ያሉት? መሬታቸው የት ነው?
That's why እኮ አሁን አሚጎ ቅድም እየጠየቅኩት የነበረው አንተ አቋረጥከኝ እንጂ ልጠይቀው የነበረው ጥያቄ ምን አለ?
ጊዜ ይወስድብናል። አሁን የኢትዮጵያ ብሔርተኛ የምትላቸው አጀንዳችን ይሄ አይደለም። ስለ እውነት ለመናገር እግረ መንገዳችን አንድ የዜጋ ፖለቲካ አቀንቃኝ ስለሆነ መካሰስ ውስጥ እንዳንገባ በማለት እንጂ አጀንዳችን ቅድም የነገርኳችሁ ነው፣ እናንተ ያስያዛችሁት ነው። ግን ካነሳው አይቀር የእኛ ብሔርተኛ አገር ገንቢ ነው። ሌላው ጋር ብትሄድ፣ ዳሰነችና አንጋቶም ጋር ብትሄድ የእኛ ብሔርተኛ ነው ሀገር የሚያድናት ይላል። ብሔርተኛ በነገር ላይ ስታንቋሽሸውና ያንተ አይሆንም ስትለው አይወድም። ያንተ ሀገር ያፈርሳል፣ የእኔ ግን ሀገር ይገነባል ስትለው ይታኮሳል። ስለዚህ ከዚህ አዙሪት ውስጥ መውጣት የምንችለው እንዴት ነው? በዚህ መሃል እናንተ የቡድን መብት ይከበር እያላችሁ እንደ ቡድን ስታስቡ በመሃል የዜጎች መብት እየተደፈጠጠ አይደለም ወይ?
ቴዲ፣ 1 minute፣ አንድ ደቂቃ ብቻ ስማኝ። አንተ እችን የምነግርህን ነገር ስማና ፍረድ። በማኒፌስቶ ደረጃ ኢትዮጵያ የምትባል ግዛት አላውቅም፣ መገንጠል እፈልጋለሁ ብሎ ትጥቅ ትግል አውጆ በረሃ የገባን ብሔርተኛ ድርጅት የጋራ አጀንዳ ይዤ ልደራደር አልችልም ነው ዋናው ነገር። Okay፣ ምንድነው solution ኑ የሚደርሰው? አሁን ያየኸው የምናወራው አይነት መንገራገጭ እንዳይኖር ምንድነው ችግሩ ካለ ወይ ከዛ ማህበረሰብ መካከል በኢትዮጵያ የጋራ ሀገርነት በብሔር ብሔረሰቦች ተዋዶ የመኖር ውስጥ የሚያምን ሌላ ብሔርተኛ ኃይል መፈጠር አለበት። ያ እንዲፈጠር ሰራለሁ። ሌላው ደግሞ አሁን ያለው ኃይል ራሱን እንዲያር እኔ እኮ አሁን እየተናገርኩ ያለሁት እየሰደብኩት ወይ እያንጓጠጥኩት አይደለም። ያመነበትን ፖለቲካ እየተቸው ነው። ያመነበትን ፖለቲካ፣ ብረት ያነሳበትን ፖለቲካ ነው የምተቸው። የ TPLF ን ፖለቲካ ብረት ያነሳበትን። Unfortunately ይሄም መንግስት ራሱ፣ ስልጣን ላይ ያለው መንግስትም ራሱ የመጨረሻ ግቡ መገንጠል ነው። ይሄም ብሔርተኛ መንግስት ነው። ከኦሮሞ ኃይሎች ጋር፣ ከጫካ ከገቡ የኦሮሞ ኃይሎች ጋር ድርድሩ እኮ የምንሄድበት መንገድ ይለያያል፣ ጎሉ ግን ተመሳሳይ ነው ነው እኮ ድርድር ሲያደርጉ የሚያደርጉት። ስለዚህ ታገሱን፣ እስካለን ድረስ የሀገሪቱን መንግስት ተቆጣጥረን፣ ባንኩንም ታንኩንም ተቆጣጥረን የምናደርገውን አድርገን at the end of the day የከፋ ቀን Article 39ን ተጠቅመን እንሄዳለን። እስከዛ ለምን አትታገሱም ነው ጠቡ። ይሄ አይደል እንዴ? ሌላ ታሪክ አለው እንዴ? ስለዚህ ከነዚህ ኃይሎች ጋር ከመንግስትም በረሃ ካሉት ጋር እንትን ማለት አትችልም፣ ጥቅም ማስጠበቅ አትችልም። ሊሆን የሚችለው ሀሳባቸውን እንዲቀይሩ ጫና ማድረግ፣ ሀሳባቸውን ከቀየሩ ቢያንስ በሀገራዊ መንግስት ላይ ተስማምተን፣ በሀገራዊ በኢትዮጵያ ቅርጽ ላይ ተስማምተን ይሄ መንግስት ስርዓት አልበኛ ነው፣ ይሄን እናወርደው ብለን መስራት እንችላለን። ይሄ እንዲያመጡ ጫና ማድረግ ያስፈልጋል። መቀራረብ ቢያንስ ወደ golden mean ኡ፣ ወደ ማዕከላዊ ወርቁ።
እኮ የኔ ጥያቄ እኮ እሱ ነው። Okay፣ እናንተ ራሳችሁ መች ነው የምትስማሙት ነው? በባንዲራ አትስማሙ፣ በኢትዮጵያ ታሪክ አትስማሙ፣ በነገስታቶቻችን አትስማሙ፣ እንዴት ያለ ሀገር ይኑረን አትስማሙ። አየሩን የያዛችሁት እናንተ ናችሁ። መሬቱ ላይ ያላችሁ እናንተ ናችሁ። የምትታኮሱት እናንተ ናችሁ። መች ነው የምትስማሽ? ማን ያስማማችሁ? አሁን እኮ እናንተ የምታደርጉት ፍትጊያ ነው ዋጋ እያስከፈለን ያለው አይደለም እንዴ? እውነቱን ሀቂቃውን እናወራ ካልን ንዑስ ብሔርተኞች ኢትዮጵያዊ ብሔርተኝነት አለ። ከኢትዮጵያ ብሔርተኝነት ወረድ ሲል ደግሞ ንዑስ ብሔርተኝነት አለ። እንደ አማራ፣ እንደ ኦሮሞ፣ እንደ ትግራይ ሆናችሁ ነው ፖለቲካ የምትሰሩት። Which is okay። ቅኝቱ እንደዛ ከሆነ ያን ትሰራለህ። ግን የእናንተ ብሔረ ግንባታ እንኳን ተሰርቶ አላለቀም። እንትን ይውጣልኝ ነው የምትሉት፣ እንትን ይግባልኝ ነው የምትሉት፣ የእኛ መሬት ላይ እንትና ይፈናቀላል ነው የምትሉት። እርስ በርስ እንኳን መች ነው ቢያንስ አንዳችሁ አንዳችሁን እንኳን አትቀባበሉ?
Specific አድርገህ ከተናገርክ እኔ ወክዬ አሁን ማወራው ያለሁበትን ብሔርተኝነት ነው። የእኔ ብሔርተኝነት እከሌ ይውጣልኝ አይልም። እኔ አሁን ነው ለቅቄ የምወጣው። እንደዛ ቢሆን ነገር እከሌ ቆይ ይነቀልልኝ በኢትዮጵያ
ውጣልኝ እንቶ ውጣልኝ እንቶ ያንተ nation፣ ያንተ ብሔረ ግንባታ፣ ያንተ የኔ nation building ብሔረ ግንባታ በዚህ ነው የምትለው ለሌላው destruction። ለምሳሌ ውጣልኝ እንቶ በትርክት ጉዳይ ተስማሙ። በባንዲራ ጉዳይ የምንገዳደል ህዝቦች ነን። ትላንት ከትላንት ወዲያ ባስተዳደሩ ነገስታቶቻችን ጉዳይ የምንገዳደልን አይደለንም እንዴ? እንካ ሰላምታ የምትለዋወጡት እናንተ ናችሁ። ማን ነው ታዲያ የሚያገዳድል? እናንተ ናችሁ እኮ የምትታኮሱት አይደል እንዴ? ማንን ነው የምትከሱት? ትታኮሱና ትገዳደሉና በቦታ የሌለ ኃይል መውቀስ ራሱ እንዴት ነው ተገቢ ነው ወይ?
እኔ የማምነው መተኳኮሱ ያለው እኔ በማምንበት ደረጃ ስልጣን ከያዘው መንግስት ጋር ነው አሁን መታኮስ ያለው። Okay፣ የትኛውም የኦሮሞ ገበሬ ወይ sorry ይቅርታ፣ የትኛውም የኦነግ ኃይል or የ TPLF ኃይል በቀጥታ ከአማራ ፋኖ ጋር ጦርነት አልገጠመም። አማራ እየተዋጋ ያለው ስልጣን ይዞ መንግስት ይዞ እየጎዳው ካለው ኃይል ጋር ነው። ትላንትናም በወያኔ በ TPLF ዘመን አማራ ሲቃወም የነበረው፣ የፖለቲካ ተቃውሞ ሲያሰማ የነበረው መንግስት ይዞ ስልጣን ይዞ ሲበድለው ከነበረ ኃይል ጋር ነው። የትግራይ ገበሬ ወጋኝ አላለም ያኔ። በተመሳሳይም ነገም እንደዚህ አይነት ነገር ከተፈጠረ ይላል። So narration ኑ ይስተካከል። እርስ በርስ ውጊያ ያደረገ የአማራ ኃይል የለም።
እሺ፣ በባንዲራው ትስማማለህ? አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ባለበት ትስማማለህ?
ይህ እኮ የድርድር ጉዳይ ነው ወንድሜ።
አይ no፣ just አሁን አየር ላይ ባለው ክርክር የድርድር ጉዳይ አይደለም። በዚህ
አልስማማም።
ሺዎች በዚዎች አንገታቸው ተቀንጥሷል። በነገር ላይ አትስማማም?
አልስማማም። አዎ።
መሀል ላይ በኮከቡ ጉዳይ አትስማማም?
አልስማማም፣ ግን ድርድር አምናለሁ። አሁን ባለኝ አቋም አልስማማም።
በዚህ ጉዳይ እናንተን ብሔርተኞቹን አንድ ቤት አስገብተን ብንቆልፍባችሁ ክርስቶስ እስኪመጣ ድረስ አትስማሙ። ክርስቶስ ከሰማይ እስኪወርድ ድረስ አትስማሙ። እንደራደራለን ትላላችሁ እንጂ ምክንያቱም ላትስማሙ ሆናችሁ አውቃችሁ ነው የምትለያዩት። እናንተ አሁን ይሄን ስል ለአንዱ ብቻ ማስቀመጤ ሳይሆን የምታዩት ነገር ስለሆነ ነው።
ቴዲ፣ ከጋራ ጥቅም አንጻር ድርድር ግዴታ ይኖራል። ለምንድን ነው በዓለም ላይ ከኮሚኒስትና ከካፒታሊስቶች በላይ ከዛሬ 60ና 70 ዓመት በፊት ተጻራሪ ኃይል ዓለም ላይ አልነበር። ተጻራሪ ኃይል መጠፋፋት፣ አንድ ሀገር ላይ አንድ ህዝብ፣ አንድ ወገን ኮሚኒስት ሆኖ አንድ ህዝብ በዛኛው side ሆኖ ይተላለቁ ነበር። የሁለተኛው የዓለም ጦርነት እንዲያበቃ ግን እነዚህ ሁለት ኃይሎች አንድ ላይ ገጥመው በድርድር ተዋግተዋል። አንድ ላይ ገጥመው ሶቪየትን የሚያክል የኮሚኒስት አለቃ አሜሪካን ከሚያክል የካፒታሊስት ዘውግ አንድ ላይ ተባብረዋል። ስለዚህ ድርድር ካደረግ የማይስማማ ኃይል የለም። አንተም የምተወው ነገር ካለ ሌላውም የሚተወው ነገር ካለ ሁለትም ወደ golden mean ነው የምትመጣው፣ ትመጣለህ ወደዛ። ምክንያቱም መጀመሪያው ቅድም ያነሳሁት ነጥብ ላይ ቴዲ ራሱ እየሳትክ የነበረው አለ። ወደ ድርድርም ለመምጣት መጀመሪያ
የመጨረሻ ጥያቄ ነው። እናንተ opinion leader ኦቻችሁ ሆናችሁ at the end of the day ብሔረ ግንባታው ካለቀ በኋላ ነው አይደል እንዴት ያለ ሀገር ይኖረን ወደሚለው definition የምንመጣው። በሌላ አባባል ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ብሔራቸውን ከገነቡ በኋላ በሚመርጧቸው ተወካዮች አማካኝነት፣ በጣም በቀላል አማርኛ አሁን ብሔርን ጨርሳል፣ አማራው ጨርሷል፣ ኦሮሞ ጨርሷል፣ ትግራዩ ጨርሳል። ትመጡና ወደ መሀል የጋራ ቤት እንዴት ይኑረን የሚለውን ትወያያላችሁ አይደል? That's what we call it nation building የሚባለው እኮ ያ ነው። በዜጎች ወይም በህዝቦች መካከል እንዴት ያለ የጋራ መግባባት ይኖራል፣ እንዴት ሀገራዊ ግንባታውን እንዴት እናሳልጠው። በዜጎች ሲባል በአማራውም በኦሮሞ መጀመሪያ ጨርሰ ከመጣ በኋላ ተስማማላችሁ ተብሎ ነው የሚጠበቀው። እርስ በርስ ስትፋተጉ ወደ ጎን ይዋለን። መች ነው የምትስማሙት? እንዳትስማሙ መች ምንድን ነው የከለከላችሁ? እስካሁን ያለው የብሔር ፖለቲካ ከሆነ ይሄ ለሁሉም ብሔር ፖለቲካ አቀንቃኞች ነው ወይስ ከክብር ጋር? በነገራችን ከክብር ጋር አንቋሸሸን ብላችሁ ደግሞ መንጋውን አሰልፎ አላችሁ። እንደዛ አይደለም ከእንትን ጋር so መች ነው ጨርሰናል፣ ተወካዮቻችንን ልከናል፣ እንዲህ ያለ ሀገር ይኖረን በባንዲራ ጉዳይ፣ በትርክት ጉዳይ፣ በታሪክ ጉዳይ፣ በአሰፋፈር ጉዳይ ጨርሳችሁ ተወካዮቻችሁን ልካችሁ የምታስረክቡንና ሰላማዊ ሀገር የምትሰጡን መቼ ነው የኔ ጥያቄ።
ቴዲ፣ አሁን እኔ እንደ ምኞት ነው እያወራሁ ያለሁት። ምክንያቱም ፖለቲካ ውስጥ ገብቼ ያን እድል የማገኝበት ቦታ ላይ አይደለሁም ያለሁት። ስለዚህ ያ ነገር አዎ እድሉ ኖሮኝ እዛ ውስጥ ብኖር ይሄ ነገር እንዲሰራ የአቅሜን ያህል በህዝቤ በኩል አበረክታለሁ እድሉ ቢኖረኝ። አሁን ግን የምመኘው ይሄን አሁን እየሰሙ ካሉ ወይ ደግሞ የሚሰሙ ይሄ እድሉ ያላቸው የአማራ ሰዎች ይሄ እድል እንዲፈጠር እና ይሄ ስርዓት ከስልጣን እንዲወገድ፣ የኢትዮጵያ ሰላም እንዲያገኝ፣ እኔ የወጣሁበት ማህበረሰብ የአማራ ሰላም እንዲያገኝ ይሄን ነገር ቢያመቻቹ ደስተኛ ነኝ። አሁን ባለው ተጨባጭ ሁኔታ እኔ ምኞቴን ነው የምነግርህ። Okay፣ እዚህ ጋር መጥቼ 1500 ሰው እያለ ምኞት ነው የምነግርህ። እድሉ ግን የለኝም። እድሉ ቢኖረኝ it's simple እኮ፣ እዚህ ቤት አሁን ካለነው አራት አምስት ሰዎች የተለያየ አይነት አመለካከት አለ። ይኸው እየተነጋገርን ነው። በር ዘግተን ብናወራ እኔና መሐመድ ማድረግ በሚገቡን ነገሮች ላይ፣ ላያስማሙን በሚችሉ ነገሮች ላይ መነጋገር እንችላለን። ችግሩ ምን መሰለ? አሁን ቦታውን የያዙት ለድርድርም ይሁን ለሌሎች ነገርም ይሁን ቦታውን የያዙት real ያን ህዝብ ይመጥናሉ? አንደኛ ጥያቄ እሱ ነው። ሁለተኛ interest ኣቸው እኔ ያለኝ interest ነው ወይ ህዝቡ ያለው interest ነው ወይ? እሱ መመርመር አለበት። So in general ግን አሁን ካነሳህልኝ ይሄን ጥያቄ እኔ ምኞቴ ያ ነው። ይሄ ስርዓት እንዲቀጥል አልፈልግም። ይሄ ስርዓት በዳይ ነው። ይሄ ስርዓት ገዳይ ነው። እንዳልከው ከሌሎች የብሔር አደረጃጀቶች ጋር በልዩነቴ ዙሪያ ላይ ተነጋግሬ አንድነት በሚያደርገኝ ነገር ላይ አንድ ሆኜ፣ ምክንያቱም ከተሻገረ ነገር ነገም የሆነ ነገር ቢፈጠር የማያልቅ ነገር እንዲሆን አያስፈልግም። ስለዚህ solution እንዲመጣ እፈልጋለሁ። በደምሳሳው ይሄ ነው። ግን እንደ አንድ የአማራ ብሔርተኛና ህዝቡን እንደሚወድ የፋኖን ትግል እንደሚደግፍ ሰው ሀገሬን ወዳለሁ። ሀገሬን ስወድ ሌላውን በመጥላትም አይደለም። Okay፣ ሌላውን በመጥላት አይደለም። በሀገሬ ግዛታዊ አንድነት ላይ ድርድር የለኝም። በዚህ ድርድር የለኝም። ይሄ ይታወቅ። እንዲመጡ እንዲወክሉኝ የምፈልጋቸውን መሪዎች አማራ ብሔርተኛ የሆኑ፣ በኢትዮጵያ ሀገር ግዛት ላይ ልዩነት የሌላቸው እንዲሆኑ ፈልጋለሁ። ይሄ እንዲሆን ደግሞ እታገላለሁ። That is it. Thank you.
Thank you, thank you ሞሼ፣ thank you። እንደ ሁል ጊዜ ሁሉ thank you ስለ ጨዋነት። ይሄ በሀገራችን ጉዳይ የምናደርገው ውይይት ነው። ኢትዮጵያዊ ያልሆናችሁ በክብር ትወጣላችሁ ወይ tap tap ታደርጋላችሁ። አይመለከትም። በጋራ ጉዳያችን ላይ እንደባደባለን፣ ሀሳብ እንለዋወጣለን፣ ሀገራችንን በጋራ እንጠብቃለን። መንግስት የሚገለብጥ ካለ በለስ የቀናው የታጣቂ ኃይል ይገልብጥ፣ በአናቱ ይትከለው። ሀገሬን ግን እንጠብቃለን፣ ሀገራችንን እንጠብቃለን። በውስጥ ጉዳዮቻችን እንከራከራለን። አውዱ መሆን ያለበት ይሄ ነው። ክብራትና ክብራን፣ okay፣ ዋና አጀንዳው እንዳይረሳ ቀደም ሲል ያነሳሁት ይሄን ስለነካው ነው እንጂ ዋናው አጀንዳ የሆኑ አይደለም። በተለይ ያነሳኋቸውን ነገሮች ሳትነኳኳቸው እንዳታልፉ ለማለት ያለው። እሺ፣ ከወዲሁ አንዳንዶች በነገር እየቆሰቆሱ ነው። ቴዲ መንጋ እያልክ ነው፣ መስተካከል አለበት እያሉ ነው ብሔርተኞች። I'm sorry guys፣ ብሔርተኞች በጣም ከልብ ይቅርታ ጠይቃለሁ። መንጋ የሚለው ቃል ስድብ አይደለም። ሎሬት ጸጋዬ ገብረመድህን ከሰው መንጋ እንገንጠል ብሏል። ከኳኳታው ከጫጫታው እንገለል ብሏል። እና መንጋ ስድብ ከሆነ ሎሬት ጸጋዬ ገብረመድህንን ነበር ያኔ መናገር የነበረባችሁ እንጂ እኔ አይደለም። ከዛችሁ የወሰድኩት ማለት ነው። እሺ ይመቻችሁ። ከሞሼ ቀጥሎ ማን ነው? ከሙሄ እሺ።
በዛ ቢሆን ችግር አልነበረውም። እንኳን ዘንቦብሽ እንዳውም ጤዛ ነሽ ይላል የሀገሬ ሰውና ሞሼ ያነሳቸው ነገሮች እንዳሉ ነው። እኔ ግን የሚና መቀላቀል ነው ያለው። አሁን አዳዲስ የሚመጡ የአማራ ብሔርተኞች ውስጥ እንደ reconciler ለመሆን የሚሞክሩ ሰዎች ከኢትዮጵያ ብሔርተኝነት ውጭ ያሉ ልጆች አይደሉም። እኔ እንደምረዳው ማለት ነው። ለምሳሌ የ politics of የእኛና የእነሱ ፖለቲካ የሚለው አሁን ለምሳሌ ሞሼ ያነሳው የአማራ ብሔረተኝነት አባቶቻችን ብሎ ሲል እነዛ አባቶቻችን ተብለው mention የሚደረጉት በኦሮሞ ብሔረተኝነት ውስጥም በትግራይ ብሔረተኝነት ውስጥም እኮ የነበሩ ሰዎች ናቸው። It's all about አንደኛው ከዛ ላይ ለመነጠል እየዳገተ ለመነጠል የጀመረው ገና 5-6 ዓመቱ ነው። አሁን የአማራ ብሔረተኝነት ለመነጠል የጀመረው ገና ነው። ከኢትዮጵያ ብሔረተኝነት ለመነጠል በሚያስብበት መንገድ ተግዳሮት እየገጠመው እንደሆነ ነው የምንረዳው። ለምሳሌ በጎጃም፣ በጎንደር፣ በወሎ፣ በሸዋ መካከል ያለው ጉዳይ ምንድን ነው? የእነሱና የእኛ ፖለቲካ አይደለም። አንደኛው ይህን ብሔረተኝነት በደንብ አድርጎ ሊያሳልጥ የሚችል እንደሆነ ያስባል። አንደኛው ደግሞ አይ እናንተ እንዲህ ናቸው ብሎ የሚልበት፣ ለምሳሌ እስክንድር ነጋን የኢትዮጵያ ብሔረተኝነት አቀንቃኝ አድርገው ሊስሉት ይፈልጋሉ። ግን የጻፈው ነገር ላይ በሙሉ ስትሄድ አማራ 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 ነው የሚለው። መነሻው የእውቁ ፕሮፌሰር አስራት ወልደየስን መነሻ ያደርጋል። የመጀመሪያው የአማራ nationalism ወይም የአማራ ብሔረተኝነት እንቅስቃሴ ጠንሳሽ የሚባሉት ህይወታቸውንም sacrifice ያደረጉት እሳቸው ናቸው እስከምናውቀው ድረስ ማለት ነው። አዲስ አበባ ተወልደው ሀረር ሂደው ተመልሰው አዲስ አበባ መጥተው ተምረው ብዙ ነገር የሰሩ ሰው እንደሆኑ ስለምናውቅ ማለት ነው። እዚህ ጋር ብሔረተኝነታችሁን ወይ ማጽዳት ነው፣ clear የሆነ ብሔረተኝነት። ምክንያቱም ብሔረተኛ ስትሆን ከሌሎች ብሔረተኞች ጋር የምትደራደርበት ቦታ ማን ነው? የኢትዮጵያ ብሔረተኝነት ነው። የኢትዮጵያ ብሔረተኞች ጋር ለመደራደር አንተ በሚናውን ባለየ መንገድ ላይ ቆመህ ሰላምን አመጣለሁ ብለህ ማሰብህ ራሱ ትልቅ ችግር ነው። ለምሳሌ ሁልጊዜ አንተ የምታነሳው የመገንጠል ጥያቄ የብሔረተኞች ጥያቄ ነው። ደግሞ ኢትዮጵያ ብቻ አይደለችም ይሄ የመገንጠል ጥያቄ እንትን ያደረገችው፣ ዓለም አቀፍ ሕግ United Nation ም እኮ acknowledge የሚያደርገው ነው አለም self rule፣ self governance እና independence የሚባለው ጉዳይ ዓለም አቀፍ ህግ ነው። ዓለም አቀፍ ህግን በኢትዮጵያ context የምታወራው ከሌሎች ብሔረተኞች ጋር ነው እንጂ ራስን እንደ Ethiopianist አድርገህ ወይም ደግሞ የኢትዮጵያ ብሔረተኛ አድርገህ የምታስብ ከሆነ ሚናህ አላለየህም። የሚመታህ ብዙ ነው ማለት ነው። የሚመታህ ብዙ ነው። የትግራይ ብሔረተኝነት ይመታሃል። የኦሮሞ ብሔረተኝነት ይመታሃል። Within የራሱ የአማራ ብሔረተኝነት የአንተን መንገድ የማይከተለው ይመታሃል። ለዛ ነው አሁን ሁሉ ነገር እየተፈጠረ ያለው ማለት ነው። ከዛ ባሻገር እኔ መሄድ የምፈልገው እንድታጠሩ ስለምፈልግ ነው። እንዲህ መጥራት አለበት። ምክንያቱም እኔ የኢትዮጵያ ብሔረተኝነት ብዬ የማስበው ኢትዮጵያ ከ modern time ጀምሮ ብቻ አይደለም፣ ከ antique ከ medieval age በፊት የነበረውን ራሱ እያነሱ ኢትዮጵያ እንኮ እንዲህ ነበረች፣ አባቶቻችን እንደዚህ ሰርተዋል። አባቶቻችን የሚባሉት icon ኦች የኦሮሞ ብቻ አይደሉም፣ የአማራ ብቻ አይደሉም፣ የአፋር፣ የሶማሌ፣ የሁሉም ናቸው። እነዛን መሰረት አንድ ለአንድ አካል አድርጎ ለመውሰድ በሚኬደው ፍጥጫ ነው ችግሮች የተፈጠሩ ያሉት ብዬ ስለማምን ማለት ነው። ከዛ ባሻገር ብርጌድ ንሓመዱ፣ እኔ ብርጌድ ንሓመዱ የሚባለው group በ Western ትግራይ ላይ ያለው አቋም ምንድን ነው? የመጀመሪያው መጠራት ያለበት ምሳሌ TPLF እና ህግደፍ Western ትግራይ ላይ ያላቸውን አቋም ይታያል። ብዙ እንትኖችን የቀደሙ መጽሐፎችን ካያችሁ ሻዕቢያ ውስጥ ወይም ደግሞ ኤርትራ ውስጥ የሚንቀሳቀሱ ኃይሎች ኤርትራን ሰውን ሳይሆን መሬቱን የሚፈልጉ ኃይሎች አሉ። በቅርብ ደግሞ የትግራይ ውስጥ የሚንቀሳቀሱ የ TPLF ን የሚቃወሙ ኃይሎችን በዚህ ጉዳይ ላይ ሲወያዩ ነበረ። ምናልባት የሪዮት ሚዲያን አይተው ከሆነ ቴዲ ማለት ነው። ስለዚህ ብርጌድ ንሓመዱ ዳዊትን አውቀዋለሁኝ እኔ፣ እዚህ አሜሪካ ውስጥ ያለው I think የ US Army ውስጥ እንትን ያለ ግለሰብ ነው። መሪ ነኝ ብሎ አልወጣም፣ ግን በጣም advocate ያደርጋል። What was his main interest? ለትግራይ ህዝብ positive እንትን እንዳለው አውቃለሁኝ፣ የትግራይን ህዝብ በተመለከተ። ነገር ግን ከህግደፍ ጋር ያላቸው ነገር ምንድን ነው? እኛም እንደ ሀገር የምናገኘው ጥቅም ምንድን ነው ነው? በመሰረታዊ የኤርትራ ሀገርነት ጉዳይ ላይ ያለው አቋም ምንድን ነው? Integration ይፈልጋሉ። Political and economic integration ከኢትዮጵያ ጋር ይፈልጋሉ። እስካሁን ምንም የማውቀው ነገር የለም። ለምሳሌ ከኢትዮጵያ ጋር political and economic integration የሚፈልጉ ቢሆን ትልቋን የ Horn of Africa ን dominant ሀገር መፍጠር ያስችለናል በሚል እሳቤ okay እነዚህን ሰዎች support እናደርጋቸውና እዛ ላይ ያለውን monster ኡን ኢሳያስ አፈወርቂና የእሱን team እናባር ልትል ትችላለህ። ግን የሚመስለኝ እኔ ለጊዜው ማጯጯሂያ ካልሆነ በስተቀር ለትግራይም ፖለቲካ ለኢትዮጵያን ፖለቲካ የሚጠቅሙ ሰዎች አይደሉም። እንትን ናቸው፣ cult ኦች ናቸው ብዬ ነው የማስበው። Violent ኦች ናቸው በነገራችን ላይ። Plus ደግሞ what was their connection with ሌላ አንድ group አለ፣ በዶክተር ማን የሚባል ከእስራኤል ጋር በጣም connection ያለው አንድ group አለ። ይሄ የአጋዚያን ህብረት የሚባል group ማለት ከነሱ ጋር ያላቸው movement ምንድን ነው? ከአጋዚያን ህብረት ጋር ያላቸው movements ምንድን ነው? እነዚህ ብርጌድ እነዚህን ሁሉ ማጥራት አለብን። የኢትዮጵያ መንግስት እንደ አንድ አስቻይ ጉዳይ ቅድም አንስተዋል። ሐዋሳ ላይ በዛ ዘመን እንኳ ሐዋሳ ላይ የኤርትራን መንግስት የሚቃወሙ ኃይሎችን አስገብቶ ይሄ ታክቲክ ነው፣ political tactic ነው ለነሱ የሆነ ብልጫ ለማምጣት ወይም ደግሞ የራሳቸውን አጀንዳ ለማስሄድ። ይሄ በሌለበት ውስጥ እንደው ማጨብጨቡ ከባድ ነው የሚሆነው። ሲጀመር አዲስ አበባ ውስጥ ያሉት ራሱ የትኞቹ ብርጌድ ንሓመዱ ናቸው፣ የትኞቹ ሻዕቢያን ይደግፋሉ የሚለው ነገር አይታወቅም። አዲስ አበባ ውስጥ ሻዕቢያን የሚደግፍ አካል የለም። Even መንግስት ተቋማት ውስጥ እንዳሉ የሚናገሩ ልጆች አሉ። እዚህ ቲክቶክ ላይ እኮ እናያቸዋለን። የመንግስት ዩኒቨርሲቲዎች ላይ ምናምን የሚንቀሳቀሱ በቀደመው ዘመን መጥተው እዚሁ ተምረው ግን ልባቸውም ፍላጎታቸው ሁሉ ነገር ያለው ይሄ ኤርትራ የምትባል ጠንካራ ሀገር እንድትኖር ይፈልጋሉ። ከኢትዮጵያ ጋር የሚኖራት ምንድን ነው? ኢትዮጵያ ለማኝ እንድትሆን እንጂ የ historical account አላት ብለው አያምኑ። እነዚህ ሰዎች ከብርጌድ ንሓመዱ ጋር ያላቸው ምንድን ነው? ልክ አንተ እደራደራለሁ እንደምትለው እነሱ ለመደራደር ቅርቦች ናቸው ብዬ ስለማስብ ማለት ነው። እነዚህን በደንብ ማየት አለብን ብዬ አምናለሁ። ከዛ ውጭ ግን ወይዘሮ ፈትለወርቅ ወይም ሞንጀሪኖ መሰለኝ በቅጥል ስሟ የተባሉት እንግዲህ የእውቅ የ TPLF እንትን ናቸው። አንጃን በመፍጠር የሚታወቁ ናቸው። ንግግሮቻቸው በጣም አወዛጋቢ ነው። አሁን ላይ የሚመስለኝ still they are doing sort of political conspiracy ነው ያለው የሚመስለኝ እንጂ የተለየ ሀሳብ አላቸው ብዬ አላምንም፣ ከቀደመው የ TPLF faction ወይም አንጃ አንጻር ማለት ነው። ስለዚህ እነዚህ ነገሮች በደንብ ብናየው ጥሩ ነው የሚሆነው። ከስር የትግራይ ልጆች ለምንድን ነው interested ሆነው ራሱ ያልገቡት ለምንድን ነው ብዬ ሳስብ የሚመስለኝ ምንድን ነው፣ there is sort of ለእኛን illusion የሚፈጠርብን ነገር አለ። ያን illusion እኛ ዝም ብለን energy ነው lose እያደረግን ያለ ነው።
ይሄንን በደንብ ማየት አለብን። ከዛ ውጭ ግን ቅድም እንትና በጣም አብዳርቶት ይሄ ምንድነው አቦካክቶት የሄደው ጉዳይ አለ። Sorry for the wording። እና ቡኖ በደሌ ማለት ነው። በነገራችን ላይ የ OLF ሰራዊት አሁን ላይ ያለው የነ ጃልመሮና በጃል ዳውድ ኢብሳ የሚመራው ከመንግስት ጋር ያለውን ጉዳይ ግልጽ አድርጎ ጽፎታል ጀዋር መሐመድ፣ ግልጽ አድርጎ ማለት ነው። ዳተኝነቱ ከማን ጋር እንዳለ ከመንግስት ጋር ከመጀመሪያው ጀምሮ ማለት ነው። እያንዳንዷ chaos የተፈጠረችው ጉዳይን አስቀምጦታል። ለዛ ነው መጽሐፉን corrupt ያደረጉበት ምክንያት ምንድን ነው ብዬ ሳስብ የመጣልኝ ምንድን ነው፣ እኔ ለምሳሌ አሁን ከ2018 ጀምሮ ባለው ውስጥ እስከ መጨረሻው ጀዋር ታስሮ እስከወጣበት ጊዜ ያለውን clear picture ያገኘሁት መጽሐፉን ሳነብ ነው። መጽሐፉ ላይ የሄዱበት ርቀት፣ አንድ ደቂቃ አለ ይመስል፣ የሄዱበት ርቀት ንጹህ አእምሮ ላለው ከውጭ የሆነ ሰው understand ማድረግ የሚችለው መንግስት ያለው ዳተኝነት፣ መንግስት ሆነ ብሎ የሚፈጥራቸው እንትኖች አሉ። ሆነ ብሎ ማለት ነው እንዳይፈጸሙ። አብይን ለማግኘት እኮ የኦሮሞ አባገዳዎች ፀሐይ የደበደባቸው ጊዜ እንዳለ ሁሉ ተቀምጧል። ለማ መገርሳን ለማግኘት እኒህ ነገሮች ለእኛ የተደበቁ ናቸው። እነዚህ ነገሮች ነው የወጡት። እነዚህን በደንብ understand አድርገን መሄድ አለብን። ሌላው ትልቁ ውዝግብ የሚፈጥረው ምንድን ነው? እኔ አሁን ብልጽግና ደጋፊ ነን ብለው የሚንቀሳቀሱ ልጆች ተገልብጠው የ OLA ደጋፊ ሆነው የምታገኝበት ጉዳይ አለ። ምንድን ነው ይሄ chicken egg dilemma ነው እየሆነብን ያለ ነው። እዚህ ጋር ብልጽግና ሆኖ የሚመጣ አለ፣ ደጋፊ ነኝ ይላል። ሌላ ቦታ ሲሄድ ደግሞ የኦላን እንቅስቃሴ እደግፋለሁኝ፣ ለኦሮሞ ሕዝብ ነፃነት ከኦላ ውጪ ምናምን ወደ ውጭ የሚል፣ ይሄ conspiracy clear መሆን አለበት። ይሄ ማለት ከዚህ በፊት TPLF የሚያንቀሳቀሰው አካሄድ ነው። TPLF አሁን የኦህዴድ ብልጽግና፣ ኦህዴድ መራሹ ብልጽግና እንዲህ አይነት ሴራዎችን እየሰራ ስለሆነ ያ clear መደረግ አለበት ነው። Thank you.
Thank you። በነገራችን ላይ እንዲህ ያሉ ልጆችን ስትሰሙ ነው ጊዜያችሁ እንዳልባከነም አንድ የምትወስዱት ነገር፣ ሀሳባችሁ ምንም ሆነ ምን ትርጉም የሚሰጥ ነገር እንደዚህ አይነት ትንታኔ መስማት ደስ ይላል። አረ እውቀት pure እውቀት ነው። የብልጽግና ደጋፊ ላልከው ትክክለኛ ነገር ነው። ይሄ የሚታይ ነገር ነው። I think አንዳንድ ጊዜ convince እና confuse የሚለው ለብልጽግና ደጋፊዎች ለራሳቸው መሰለኝ የተተረተ ይመስለኛል። አንዳንዴ አገር እያስተዳደር ነው እንዴ ይሉና ያልመሰላቸው ሲመስላቸው የኦነግ ደጋፊ ይሆናሉ። አገር እያስተዳደር የሆኑ ሲመስላቸው ደግሞ የብልጽግና ደጋፊ ይሆናሉ። በነገር ይሄን ስል ግን በጣም ወጥ የሆነ አቋም ላይ ያሉ የኦነግ ደጋፊዎች አሉ። ለምሳሌ በመስመር የሚሄዱ እንደነ ራጁን ማንሳት ትችላል። የቡርቃ ዝምታም እንግዲህ ሳቀው በመስመሩን ጠብቆ የሚሄድ ነው። እዚህና እዛ ሲረግጥ አታዩ። እንደውም አንዳንድ ጊዜ የሆነ ጉዳይ ሲኖር በውስጥ መስመር ይጽፉልኛል። እውነት ለመናገር ለምንድነው የምታስገባቸው? እኛ እያለን የሆነ ጉዳይ የሚመለከተን ትክክለኛ ደጋፊዎች እኛ ከዛ ጊዜ በኋላ ነው እኔ መለየት የጀመርኩት። በነገር ላይ የምታወራው ከነማጋ ነው ጥያቄው። አንዳንዱ የተምታታባቸው አሉ። ጠዋት እዚህ ጋር ብልጽግና ይሆንባል፣ ከሰዓት እዛ ጋር ልም ያለ ኦነግ ደጋፊ ይሆንባል። ራሳቸው የኦነግ ደጋፊዎችን ራሳቸው ግራ ያጋባሉ። አንዳንዴ ሲከራከሩ የምታየው እንደዛ ነው። እና ፖለቲካው ፖለቲካ እንዳይመስል አድርገውታል። እና ቢያንስ ወይ የኦነግ ደጋፊዎች በዚህ ረገድ ላይ ቢያግዟቸው እንጂ ያልከው ነገር የሚታይ ነገር ነው። እሺ፣ thank you መሐመድ። ከመሐመድ ቀጥሎ ማን ነው ይሄ እንትኑ? Okay፣ ኤቢ the Great ይላል ወሳኝ ሰው።
እሺ፣ አመሰግናለሁ ሁላችሁንም በድጋሚ። መጀመሪያ ማንሳት የምፈልገው ከመገንጠል ጋር ተያይዞ የተነሳው ነገር፣ ራሳቸውን የአማራ ወኪል አድርገው የአማራ ሕዝብ ሳይወክላቸው የመጡ ሰዎች
ወይ እንደው እሱ ለመንደርደሪያ እንዲሆነ ከዚህ ጀምር። ለብርጌድ ንሓመዱ ወይም ደግሞ ለሻዕቢያ መንግስት ተቃዋሚዎች በዚህ ደረጃ ሰፊ ሽፋን ሰጥታችሁ አዲስ አበባ ውስጥ ቢሮ እንዲከፍቱ እንክብካቤ ያደረጋችሁት ምን መተማመኛ ይዛችሁ ነው? በምንድን ነው እነዚህ ሰዎች በዚህ ደረጃ ሽፋን ያገኙት? አየር ላይ ብዙ coverage ያገኙት? የምታውቀው ነገር አለ? ከሌለ የማውቀው ነገር የለም የማለት መብት የተጠበቀ ነው ወንድም።
እሱን ጉዳይ ያላነሳሁበት ምክንያት ጉዳዩ በመንግስት ሚዲያ አልተዘገበም። ሲዘግቡት የነበሩት በብዛት ማላምናቸው ስለሆኑ ስለ ጉዳዩ ምንም አይነት ነገር መናገር አልፈልግም። ስለሱ ጉዳይ አላምነውም እሱን።
በመንግስት ሚዲያ አልተዘገበም።
የመንግስት ሚዲያ ስላልዘገበው አላምነውም በፍጹም።
እርግጠኛ ነኝ የመንግስት ሚዲያ አልዘገበው።
አዎ።
እሺ፣ እያወራ
ቴዲ፣ አካሄድ አለ።
አካሄዳ
ሲጀምር እዚህ የመጡ ራሳቸውን የአማራ ሕዝብ ውክልና ሳይሰጣቸው የአማራ ሕዝብ ተወካይ ነን ብለው የመጡ ስለ መገንጠል ያወራው አሉ። እኔ የአማራ ሕዝብ ውክልና ሰጥቶኛል አላልኩም። ስለዚህ ያላልኩትን እኔ እንደ አንድ አማራ የሚሰማኝን ስሜት ነው የምናገረው።
ችግር የለውም።
አንተን አላልኩም፣ አንተን አላልኩም።
እንትን እንላለን። ይሄ አንዳንዴ
ብዙ የአማራ ፖለቲከኞች ማለት አንተ አይደለም።
No፣ በነገራችን ላይ አንዴ በነገራችን ላይ አድማጭ ተመልካችን ማወቅ ያለብን ህዝባችንን ዋጋ የሚያስከፍለው ነገር እዚህ ጋር የምታያቸው የአንድ ሀገር ልጆች ነን።
ከነ የአማራ ፖለቲከኞች
የሚደግፏቸው ግን የፖለቲካ ፓርቲዎች አሉ፣ የሚደግፏቸው እሳቤዎች አሉ። ይሄ platform አገናኘን። በሀገራችን ጉዳይ ላይ እንደሚፈልጉት እሳቤ ርዕዮተ ዓለም ፖለቲካ እንተነትናለን እንጂ ማናቸውም ውክልና አለን ብሎ አልመጡም። አንዳንድ ጊዜ በጣም አስደንጋጭ ይሄ የተለመደ ነገር አለ። አንድ አስጸያፊ ነገር ተደጋግሞ በተሰራ ቁጥር ትክክል ይመስላል ይላሉ አዲስ አለማየሁና ቅድም አሁን የሀራራ የተባለው ሰውዬ የተዘበራረቀ አረፍተ ነገር እንኳን ብሰጠው አስተካክሎ መናገር የማይችለው ሰውዬ ወረደ አይደል? Comment ላይ ራሱን የህዝብ ተወካይ አድርጎ የሚጽፈውን ሰምተሃል? እሱ ላይ የራሱን ድክመት የህዝቡ ሲያደርገው አይታቸዋል። አስቸጋሪ የሚያደርገው የብሔር ፖለቲካ ነው። ስለዚህ እዚህ ጋር የምታዩቸው የግላቸው አመለካከት ነው እንጂ ውክልና ኖሯቸው አይደለም። እዚህ ጋር ብንጣላ
እሱን ለማለት አይደለም፣ እሱን ለማለት ሳይሆን
እዚህ ጋር ብንጣላ ብንከራከር ጸቡ በእኔና በእናንተ መካከል ነው፣ ወይም ደግሞ በ within ነው እንጂ ህዝቡን ተውት። ከህዝብ ጋር ምንትን ማለት የለበትም። እሺ ኤቢ ቀጥል። ሙሉ 8 ደቂቃ አለው ወንድሜ።
እሺ thank you። ራሳቸውን የአማራ ፖለቲከኛ ነን ብለው የሚያስቡ ሰዎች አብዛኞቹ በትክክል የአማራን ህዝብ ጥያቄ ሳይሆን የራሳቸውን ፍላጎት ይዘው የሚንቀሳቀሱ ሰዎች የኦሮሞ ህዝብ ፓርቲዎቹን በሙሉ ገንጣይና አስገንጣይ ይላሉ። በግልጽ ሁሉንም መንግስትም አስገንጣይ ነው፣ ኦላም አስገንጣይ ነው፣ ካፋውም አስገንጣይ ነው፣ ሁሉም ኦነግ ሸኔም ኦነግም አስገንጣይ ነው፣ ኦነግ ሸኔም አስገንጣይ ነው፣ ሁሉም ማለት ነው። የኢትዮጵያ ከፍተኛ ህዝብ ኦሮሞ እንደሆነ ይታወቃል። Statistically የሀገሪቱን ከፍተኛ ቁጥር የሚወክሉ ሁሉንም ፓርቲዎችን አስገንጣይ ናቸው ብለህ ከፈረጅክ የትኛውም ፓርቲ በግልጽ መገንጠል አጀንዳን ይዞ የሚንቀሳቀስ ፓርቲ በሌለበት አንተ አስገንጣይና ገንጣይ ናቸው ብለህ ኢትዮጵያን አይወዱም ኢትዮጵያዊ አይደሉም ብለህ ከፈረጅክ ከማን ሰርተህ ነው ኢትዮጵያን ልታቀናት የምትችለው? ለሌሎችስ ታርጋ ትሰጣላችሁ። ለሌሎቹም ብሔረሰቦች ለሁሉም ታርጋ እየሰጣችሁ ራሳችሁን special ታደርጋላችሁ። በዚህ ሁኔታ አብዛኛውን የሀገሪቱን ህዝብ የሚይዘውን የኦሮሞን ህዝብ ገንጣይና አስገንጣይ ነው ብለህ እንዳይሳተፍ ካደረከ ፖለቲካው ላይ ከማን ነው ሀገረ መንግስት የምትሰሩት? ወይስ እንደ ድሮ እንደ አጼዎቹ የእናንተ አካባቢ ሰዎች መጥተው ብቻቸውን አንድ ሁለት ሰው ከሁሉም ብሔረሰብ ወስደው የሚመሩት መንግስት ላይ ነው እኛ የምንካተተው? ኦሮሞ ማንም የሚመራው ማለት ነው። ካልሆነ በጋራ መምራት ካለብን accept ማድረግ መቻል አለባችሁ። Please እናንተ እውነት ፖለቲከኞች ከሆናችሁ ገንጣይ አስገንጣይ አትበሉ። በግልጽ ሌላ እኔ የሸኔን ቅድም ጀምሬ ስናገር ነው አይደል ያለሁት። የሸኔ ደጋፊ አይደለሁም። ሸኔ የመገንጠል አጀንዳ የለውም። ለምንድን ነው የምትሰጠው? መገንጠልን ሻቢያ ትግል የጀመረው ከደርግ ሻቢያ እንደሆነ ይታወቃል። ታቢያ ሻቢያ ነው ወያኔንም ያስታጠቀው ወያኔ ሌሎችን እያለ የመጣው። ሁሉም መገንጠል ነበር ይዞ የተነሳው ሲነሳ የሁሉም መነሻ ሐሳቡ ልክ እንደ በዛን ጊዜ ኦነግ እንደነበረው የኦነግ ብቻ ተወስዶ ኦሮሞን ገንጣይ አስገንጣይ ተደርጎ በሀገሪቱ ፖለቲካ እንዳይሳተፍና እንዳይወስን ለመግፋት ተብሎ ያቺ ተወሰደች እንጂ በዛን ጊዜ ወያኔም መገንጠል ነው የሚፈልገው፣ ሻቢያም መገንጠል ነበር የሚፈልገው፣ ሁሉም መገንጠል ነበር የሚፈልገው። Maybe እርግጠኛ ባልሆንም የአሁኑ የፈረሰው ብአዴን መገንጠልን የሚያቀነቅን አይመስለኝም። በዛን ጊዜ ስሪታቸው የአማራ ፖለቲከኛ ነን የሚሉ ሰዎች አብዛኞቹ የኢትዮጵያን መሬት ይፈልጉታል፣ ህዝቡን ግን አይፈልጉም። የህዝቡን ባህል፣ ታሪኩን፣ እኩል ተሳታፊ እንዲሆን፣ ቋንቋ እንዲከበር አይፈልጉም። የእነሱን ባህልና ታሪክ አክብሮ የበላይነታቸውን አክብሮ ሌላው የበታች ሆኖ ዝቅ ብሎ እነሱ ረግጠውት እንዲኖሩ ይፈልጋል ማለት ነው። ይሄ ነገር መቅረት መቻል አለበት። እውነት ኢትዮጵያን ማስቀጠል የምትፈልጉ ከሆነ የሌላውን ብሔር ገንጣይ አስገንጣይ እያላችሁ አትበሉ ማለት ነው። ወደ ሸኔ ልምጣ።
ወደ ሸኔ ስመጣ አንድ ትንሽ የተወዛገበ ነገር ስላለ ማጥራት ፈልጋለሁ። Clear የሆነውን ነገር። ሸኔ ወደ ኢትዮጵያ ሲገባ ሸኔ ሁለት አይነት ሸኔ ነበረ። ሀገር ውስጥ የነበረ ታጣቂ ቡድን የነበረው፣ በተለይም ወለጋ ጫካ ላይ በደንብ የሚንቀሳቀስ፣ መሳሪያ ከእንትን የሚያስገባ ከጋምቤላ፣ እንዲሁም ደግሞ በሞያሌ በኩል በጋምቤላ በደቡብ ሱዳን ተደርጎ ወደ ምዕራብ ኢትዮጵያ፣ እንዲሁም በታች ደግሞ ከኬንያ አድርጎ ወደ ኦሮሚያን እያካለለ የሚገባ፣ ኦሮሚያ ውስጥ የታጠቀ የኦነግ የሀገር ውስጥ ታጋይ ነበረ፣ የውጭ ነበረ። የውጭ የነበረው የሸኔ ታጋይ ወደ ኢትዮጵያ ሲመጣ በተስማማው ስምምነት መሰረት ኤርትራ አስመራ ላይ ትጥቁን ፈቶ ነው የገባው። ትጥቁን ፈቶ ኢትዮጵያ ከገባ በኋላ አላማቸው እነሱ ጠቅላይ ሚኒስትሩ በየዋህነት ሁሉም ለሀገሩ ነው የሚያስበው በሚል ሁሉንም የሞት ፍርድ የተፈረደበትም፣ ይገደል ይሰቀል የተባለውም፣ እስር ቤት ሲማቀቅ የነበረውን፣ እያንዳንዱን ሃይላንድ ሲንጠለጠልበት የነበረው፣ አንገቱ ሊቆረጥ ቀነ ቀጠሮ የተያዘለትን ሁሉንም ፈተው ኑ በቃ ይቅርታ ጥፋት ነበረ፣ አብረን እንስራ፣ ሀገራችንን እናልማ ብለው ሲሏቸው አብዛኞቹ ግን ጠቅላይ ሚኒስትሩን ገልብጠው መንግስት መሆን ስለሚፈልጉ እዛ የነበሩት የሸኔ አመራሮችም ይቺን አጋጣሚ ወደ ሀገር ውስጥ ገብተው ታግለው መንግስት ለመሆን አስበው ስለነበረ መሳሪያቸውን እዛ አስታጥቀው አስወጥተው አስቀምጠው ቢመጡም እዚህ ሀገር ውስጥ በቂ መሳሪያ ስላላቸው ከጋምቤላ በገፍ በሲኖትራክ ምናምን መሳሪያ ስለሚገባላቸው ሂደው ገቡ ማለት ነው። በሰላም እንሰራለን ብለው ገብተው በጣም የሚገርማችሁ ነገር የሆነ ጊዜ በቦቴ ተጭኖ በመጣ መሳሪያ ማለት ነው ከፍተኛ የሆነ ግጭት ተፈጥሯል። በቦቴ ሙሉ ከጋምቤላ አልፎ ወደ ወለጋ በገባ መሳሪያ፣ ይሄ የሸኔ መሳሪያ ማለት ነው። የመሳሪያ ችግር የለባቸውም። ዋናው መሳሪያው ሳይሆን አእምሯቸውን አላስፈቱም ነበር። ለ conspiracy ነበር የመጡት። ስለዚህ ጫካ ገብተው ውጊያ ጀመሩ ማለት ነው። የሆነው ነገር እሱ ነው። ሌላው ስለ ኬንያ ጥቃት ስናነሳ ሁሉም ሰው በደንብ ማወቅ ያለበት international ሚዲያዎች የዘገቡት እነ ቡርቃ ዝምታ ምናምን ዝም ብሎ ያልሆነ ነገር የሚዘላብዱትን ሳይሆን የኬንያ መንግስት የኢትዮጵያን ድንበር አልፎ አልገባም። ኦላ በኬንያ እንደሚንቀሳቀስ ይሄ ሀቅ ነው። መግለጫ ማውጣት አያስፈልገውም ነበር። የኬንያ መንግስት እርምጃ እየወሰደ ያለው ሀገሩ ላይ ነው፣ ድንበሩ ላይ ነው። የኢትዮጵያ መከላከያ ሰራዊት የትኛውንም ኃይል የመመከት አቅም አለው። እርዳታም ድጋፍም አያስፈልገውም። በሀገሪቱ የትኛውም ኮሪደር ላይ እንኳን ሸኔን አይደለም፣ እንኳን ፋኖ አይደለም፣ ሀገሪቱን ለ27 ዓመት ሲመራ ከፍተኛ መሳሪያ ያከማቸው ወያኔ የኢትዮጵያ መከላከያ ሰራዊትን እንኳን አሁን ሙሉ ቁመና ላይ ባለበት ጊዜ አይደለም፣ በተዳከመ ጊዜ የኢትዮጵያን መከላከያ ሰራዊት ማሸነፍ አልቻለም። የኢትዮጵያ መከላከያ ሰራዊት አቅም አንሶት ከኬንያ እርዳታ ድጋፍ አይጠይቅም። የኬንያ መንግስት ግዛቱ ላይ ሀገሩ ውስጥ ህግ የማስከበር ስራ እየሰራ ነው። በዚህ ከኢትዮጵያ መንግስት ጋር ሊሰራም ላይሰራ ይችላል። የኢትዮጵያ ጠላት ስለሆነ በግልጽ ሊሰራ ይችላል። የኢትዮጵያ ጠላት ነው። ኢትዮጵያን ለማፍረስ ነው የሚሰራው ሸኔ። ሸኔም በሉት ፋኖም በሉት የህዝብ ዓላማ የላቸውም። የሸኔ ጥያቄዎች በሙሉ ቡርቃ ዝምታ የመለሳቸው፣ መንግስትም ያምንባቸው፣ አብዛኞቹ የተመለሱ፣ ግማሾቹ የተመለሱ፣ ግማሾቹ ለመመለስ በሂደት ላይ ያሉ፣ እየተሰራባቸው ያሉ ስራዎች ናቸው። ስራቸው እየተሰሩ ያሉ ናቸው። እየታገለላቸው ነው የተባለው። ሌላው ሰላማዊ መንገድ ስለተዘጋ ነው አይደለም። እንደመጣ ነው ጫካ የገባው እንጂ አንድም ቀን ቁጭ ብሎ እዚህ ሰላማዊ መንገድ አልሞከረም። ሸኔ እንደመጣ ነው የገባው። መጀመሪያም መዋጋት ስለሚፈልግ ይሄ የወያኔ ስራ ነው። ሸኔም ፋኖም ሁላቸውም የወያኔ ተላላኪዎች፣ ወያኔ ሲያኮርፍ ያኮረፉ፣ የወያኔን ስርዓት ለማስፈጸም የሚሰሩ እንጂ የህዝብ አጀንዳ የላቸውም። ሸኔም የኦሮሞ ህዝብ አጀንዳን ለማስፈጸም አይደለም የሚሰራው። ሙሉ በሙሉ መንግስት የኦሮሞ ጥያቄዎችን ሸኔ የሚያነሳቸውን ለመመለስ እየሰራ ነው ያለው። የመለሳቸው ለምሳሌ የአርሶ አደር ልጆች መሬት መስጠት ማለት መሬታቸውን ተነጥቀው ጎዳና ላይ የወደቁ የነበሩ የአርሶ አደር ልጆችን ማቋቋም ስራ መሰራቱ የትክክለኛ የሚያስመሰግን ስራ ሆኖ ሳለ የሸኔ ደጋፊ ነኝ ያለው ግለሰብ ግን ሲጠቀምበት የነበረው ለምንድን ነው? ባለስልጣን ነው የተጠቀመበት። ውሸት፣ ምንም አንድ ማስረጃ የለውም።
ስለዚህ በየደረጃው የኦሮሞ ህዝብን ጥያቄ መንግስት ለመመለስ እየሰራ ነው። አመሰግናለሁ።
Thank you. I don't know። አንዳንዶቻችሁ የብልጽግና ደጋፊ የሆናችሁ ሰዎች comment ላይ ለምን ተናደዳችሁ? የኦነግ ደጋፊዎች ከተናደዱ okay። ለወትሮ ብልጽግናን የምትደግፉ ስትደግፉ ማያችሁ አንዳንድ ልጆች ሸኔን የተናገረው እናንተ ምረጡ። የትኛው ደጋፊ ነህ? ሸኔ ነህ? ብልጽግና ነህ? እንዴት ያለ ነገር ነው? ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ሁለት ዛፍ ላይ አይወጣም። አንድ ምረጥ። So መምረጥ አለብህ። ይሄ የመምረጥ ዘመን ይሁንልህ። እኔ ያስጨንቅሃለሁ አልኩህ እኮ በቃ። እንግሊዝ ፕሪሚየር ሊግ ላይ 20 ቲሞች አሉ። አንድ ከተማ ላይ ለምሳሌ መርሲሳይድ ብትሄዱ ሊቨርፑል እና ኤቨርተን የሚባሉ ቲሞች አሉ። የመርሲሳይድ ከተማ ነዋሪ ሊቨርፑልንም እንደገና ደግሞ ኤቨርተንንም ደጋፊ ነኝ ቢል የእንግሊዝ ሕዝብ ይስቅበታል። ለንደን ውስጥ የቼልሲም የቶተናምም ደጋፊ ነኝ አትልም ነው አይደለም? ሰላማዊ የሆነ በፖለቲካው ሰላማዊ የሆነ እንካ ሰላምታ ያስፈልጋል። ምንድን ነው አንድ ከተማ ነው ያለ ነው። ከተማ ውስጥ ያለው ሁሉ የኛ ነው ማለት ነው። በዚህ ጉዳይ ላይ የሃይማኖት ሰዎች መጸለይ ያለባቸው። ይሄ ሰይጣን፣ ይሄ ዲያብሎስ ነው። መወጋት መውጣት አለበት ከህዝብ ማለት ሰው ፖለቲካውን የተለያየ መለያ ለብሰ ነው ማውራት ያለብህ። በሀገራዊ ጉዳይ ላይ ግን አንድ ትሆናለህ። National team ስትጠሩ የብሔር መለያን ታወልቃለህ፣ የሀገር ልብስ ትለብሳለህ፣ ትታኮሳለህ። Domestic league ላይ የብሔርን መለያ ትለብሳለህ፣ ታወራለህ። አልተለማመዱም እኮ፣ አዲስ ሆኖባቸዋል። አሁን ብዙዎቹ ግራ ግራ ገብቷቸዋል። እንዲህ ነው እንዴ፣ እንዲህ ነው እንዴ እያሉ እንደዛ ነው። አንድ ከተማ ላይ ሁለት ታጣቂዎች ስለተገኙ፣ አንድ ከተማ ላይ ሁለት የፖለቲካ ፓርቲ ስላሉ ሁለቱም አይደገፉም። ነውር ነው። እስኪ አንድ ሰው ነውር ነው ብሎ የጻፈኝ ጎሽ፣ አንድ ሰው ነውር ነው ብሎ ጻፍልኝ። እሺ፣ thank you ኤቢ። ከኤቢ ቀጥሎ ማን ነው? የቡርቃ ዝምታ። እሺ።
አመሰግናለሁ ቴዲ። ረዘም ያሉ ሀሳቦች ናቸው የተነሱት። እንግዲህ ለመመለስ የምሞክረው ካቆምኩበት ነው። የኦሮሞ ነጻነት ሰራዊት ከኤርትራ ሲገባ እንዴት ትጥቅ አልፈታም የሚል ነገር ነበር አንተ ስታነሳ የነበረው። የብልጽግና ደጋፊዎች መመለስ አልቻሉም። ከኤርትራ የገባው የኦሮሞ ነጻነት ሰራዊት ትጥቅ ፈቶ ነው የገባው። ትጥቅ ይዞ አልገባም ወደ ኢትዮጵያ የገባው የኦሮሞ ነጻነት ሰራዊት። ነገር ግን ድርድር ያስፈለገውም እነ ለማ መገርሳ እነ ወርቅነህ ገበየሁም ወደ ኤርትራ የሄዱበትና ተስማምተውበት የነበረው ነገር ምንድን ነው? ከሚገባው ጦር በተጨማሪ ሁለተኛው ጦር ኦሮሚያ ውስጥ ይንቀሳቀስ ነበር። ሁለተኛው ማለት ኦነግ ሆኖ ሀገር ውስጥ ይንቀሳቀስ የነበረ፣ በተለይ በምዕራብ ኦሮሚያ ይንቀሳቀስ የነበረ ኃይል ነው የነበረው እና በዛ ጉዳይ ላይ ስምምነት የተደረሰ ነገር ነበረ። ያ ስምምነት ምንድን ነው? ኮሎኔል ገመቹ ሪፖርተር ላይ የሰጡት interview አንድ ያንን መስማት የሚችሉ ሰዎች ቢሰሙት ደስ ይለኛል። ኮሚሽን ነው የሚቋቋመው። አንተም ያነሳው የጃል ዳውድ ኢብሳ ንግግር አለ። ማን ፈቺው ማን አስፈቺው የሚለው ንግግር፣ ትጥቁን የሚያስፈታው እነዛን ኃይሎች ኮሚሽን ነበር የሚቋቋመው። ያ ኮሚሽን ከተቋቋመ በኋላ እነዛን ኃይሎች ወደ ማሰልጠኛ ማዕከል ገብተው ከሰለጠኑ በኋላ ግማሹ በትጥቅ ትግሉ የሀገሪቱ ሰራዊት ሆኖ ሀገርን ማስቀጠል ካለበት ወደዛ ይቀጥላል። ግማሹ የሰላም ኑሮን መቀጠል የሚፈልግ ከሆነ ደግሞ በሰላም መንገድ ይቀጥላል። ካልሆነ ግን የመጨረሻው ደግሞ በምርጫ ተወዳድሮ መንግስትን መጣል ከፈለገ እድሉ ይመቻችለታል የሚል የነበረው። ግን መንግስት ምን አደረገ? ያንን መንገድ ዘጋውና ሙሉ በሙሉ power እኔ እጅ ነው ብሎ ስላሰበ በመጀመሪያ ከኤርትራ የገቡትን ከአመራሮቹ ጋር እንዳይገናኙ completely ከዘጋባቸው በኋላ ሁለተኛ ላይ ይሄኛውንም ኃይል በራሴ እኔው አስፈታለሁ የሚል ሀሳብ ነበር የሚያነሳው። So ጃል ዳውድ ኢብሳ በስምምነቱ መሰረት ማን ነው እሱን አስፈቺ ያደረገው? እንዲያስፈታ ተብሎ የነበረው ማን ነው? በዛን ሰዓት ላይ ኮሚሽን የሚቋቋም ኮሚሽን ነበር። ከአባገዳዎች፣ ከሃይማኖት አባቶች፣ ከተቋማት እንዲሁም ደግሞ ከሁሉም የኦሮሚያ ፖለቲካ ፓርቲዎች የሚውጣጣ ኮሚሽን ነበረ ማለት ነው። ያንን መንግስት ማድረግ አልፈለገም። Power አለኝ ብሎ ስላሰበ በጉልበት እነዛን ኃይሎች ለማጥፋት ስለሄደ ጦርነቱ እንዲቀጥል ሆኗል ማለት ነው። ይሄኛውን ነጥብ ልትይዙት ይገባል ብዬ አስባለሁ። ከዛ ባለፈ ከፋኖ ጋር መስራት አይቻልም የሚል አንድ የዜጋ ፖለቲካ የሚያራምድ ወንድማችን ሁለቱም የተለያየ ትግል ዓላማ ስለያዙ ከፋኖ ጋር መስራት አይችሉም፣ ግን አንድ ጠላት ነው ያላቸው የሚል ነገር አንስቷል። አንድ ጠላት መኖሩ አብሮ ለማስራት በቂ አይደለም። አንድ ጠላት መኖሩ አይደለም አብረህ እንድትሰራ የሚያደርግ፣ መዳረሻ ግብህ አንድ መሆኑ፣ የምትታገልበት ዓላማ አንድ መሆኑ፣ ከታገልክ በኋላ ሀገረ ግንባታ ላይ የሚኖርህ አቋም አንድ መሆኑ አብረህ እንድትታገል ያደርግሃል። ከዛ ውጭ ግን አንድ ጠላት አለኝ ብለህ ከአንድ ጠላት ጋር okay፣ ይሄኛውን ጠላት ከጣልክስ በኋላ ነገ መልሰህ እርስ በርስ ነው የምትዋጋው ወይስ ነገስ የሚቀጥል ትግል ነው የምታደርገው? ያንን ነገር በመጀመሪያ ደረጃ አስበህ የምትገባበት ትግል ነው የሚሆነው ማለት ነው። ስለዚህ ከሌሎች ኃይሎች ጋር ትግል አስፈላጊ ከሆነ ቁጭ ብለህ ተነጋግረህ የምትታገልበት መንገድ፣ የምትሄድበት መንገድ፣ የመጨረሻ ግብህ ምንድን ነው? በማኒፌስቶ ደረጃ የተቀረጸ ነገር ካለ ነገ እንደ ሀገር ሀገር ስትቀጥል ሀገርን እንዴት ነው አብረን ማስቀጠል የምንችለው የሚለውን ነገር ቁጭ ብለህ የምታሳየው የተጨበጠ ነገር ኖሮ ተነጋግረህ ተስማምተህ የምትቀጥል ሲሆን ነው። ለዚህም ደግሞ የኦሮሞ ነጻነት ሰራዊት ከዘጠኝና ከዛ በላይ የአጋር ድርጅቶች ጋር ስምምነት ነበረው። ያንን በትግራይ ጦርነት ጊዜ አሜሪካ መንግስት በእውቅና በሰጠው መልኩ ሁላችንም ባየነው መልኩ የተደረገ ስምምነት ነው የነበረው። አንድ አይነት የትግል ዓላማ፣ አንድ አይነት መዳረሻ ዓላማ ያላቸው አካላት፣ በአንድ አይነት የትግል መንገድ የሚሄዱ አካላት ተስማምተው ያንን በወቅቱ የነበረውን አምባገነን መንግስት ለመጣል የተስማሙበት ስምምነት ማለት ነው። So ከነዚህ ኃይሎችም ጋር ልትሰራ የሚያስገድድና ልትሰራ የሚያደርግ ነገር ምንድን ነው? የምትታገልበት ዓላማ አንድ መሆን ብቻ ሳይሆን መጨረሻ ግብ final goal አንድ መሆን ሲቻለው ማለት ነው። ስለዚህ ያንን ነገር ማየት ተገቢ ነው ብዬ አስባለሁ። እነዚህን ኃይሎች አሁንም ከዜጋ ፖለቲካ አልወጣም እና እነዚህን በብሔር የተደራጁ ኃይሎችን ያስታጠቀው or ወደ ትግል እንዲገቡ ያደረጋቸው ህወሓት ነው የሚል ነገር አንስቷል። በነገራችን ላይ በእድሜ የኦሮሞ ነጻነት ግንባር ከህወሓት ይቀድማል። አባት ሆኖ ወይንም የሚቀድም ሆኖ በእድሜ እሱን ሊመሰርተው ወይም ሊፈጥረው አይችልም ማለት ነው። ይሄንን ማየት ብቻ።
መች ነው ኦነግ የተመሰረተው?
1963።
በፈረንጆች 74።
Yeah, no, 71፣ 1971።
ህወሓት እኮ ነው ታላቅ። ህወሓት 1967 ነው የተመሰረተው። TPLF 1967 ነው የተመሰረተው።
1963፣ የኦሮሞ ነጻነት ግንባር 1963።
No፣ እንደ አውሮፓውያን አቆጣጠር TPLF 1967፣ ኦነግ 1974።
19 ስንት?
TPLF 1967።
አሁን 50ኛ ዓመታቸውን ገና ነው አይደለም የሚያከብሩት መጋቢት ነው።
ማን ነው ታላቅ?
የኦሮሞ ነጻነት ግንባር። የኦሮሞ ነጻነት ግንባር 50ኛ ዓመቱን ያከበረው ከዛሬ 3 ዓመት በፊት ነው።
ስንተኛ? 50ኛ ዓመቱን?
50ኛ ዓመቱ።
የ2 ዓመት ልዩነት አላቸው።
አዎ፣ የኦሮሞ ነጻነት ግንባር 1963 ነው በኢትዮጵያ የተመሰረተው ማለት ነው።
Okay። የኦሮሞ ስሜት ነው። እሺ።
ስለዚህ አባት ሊሆንላቸዋል ማለት ነው።
የማን ነው? የኔ የሚጫ
አይ፣ የተከፈተ mic ስለነበረ ነው። ከዛ ሌላው ነገር ምንድን ነው? ይሄ የኦሮሞ ነጻነት
Sorry፣ በጣም ይቅርታ። ቀዳማዊ ወያኔ መቼ ነበረ የተመሰረተው?
የካቲት 11 1967። አይደለ? ቀዳማዊ ወያኔ TPLF ጃንሆይ በወደቁ በማግስቱ ነው። ጃንሆይ
በኢትዮጵያን አቆጣጠር ነው 1967 ህወሓት ሲመሰረት፣ ኦነግ 1973 ነው የተመሰረተው።
ህወሓት መቼ?
ህወሓት በኢትዮጵያን አቆጣጠር 1967 ነው የተመሰረተው።
ኦነግ
73።
ስለዚህ ታላቁ ማን ነው?
63, not 73፣ 63፣ 1963።
ቀዳማዊ ወያኔ ከ TPLF ምስረታ በፊት የነበረ የገበሬዎች አመፅ ነው። እንትና ያው ኦነግ ነው በድርጅት
የባሌን አመፅ ጨምረህ ከሆነ አላውቅም፣ ግን እኔ TPLF
አስተሳሰቡ የሚጀምረው ከዛ ስለሆነ ነው። ከቀዳማዊ ወያኔ የሚጀምረው ሁሉንም ይቀድማቸዋል።
ትግል ይዞ በረሃ የገባው ከወያኔም በፊት ሌላ አለ የሚባል አለ።
በ1940ዎቹ የባሌና የወያኔ አመፅ የነበረው 40ዎቹ ነው። ግን እንደ ድርጅት አይደለም፣ እሱ አመፅ ነው።
It's okay። አሁን ደግሞ ሶስተኛው ዓለም ጦርነት እንዳያስነሳ 2 ዓመት አንድ ዓመት ተቀነሰ በሚል it's okay። እኔ እስከማውቀው TPLF officially ሻዕቢያ አስቀድሞ ተፈጠረ። ጃንሆይ ከወደቁ በኋላ ሻዕቢያ ተፈጠረ። ኮንፌዴሬሽኑ dissolve ከሆነ በኋላ ሻዕቢያ ተፈጠረ። ከዛ TPLF ተፈጠረ። ከዛ 1974 ኦነግ ተመሰረተ። Even official website ኣቸው ላይ ብትሄድ 1974 ነው የሚለው።
ቴዲ፣ ይኸውልህ፣ 1967 የህወሓትን መመስረት ካወቅህ አሁን ለምን ገብተህ search አታደርግም?
It's okay፣ ችግር የለውም። እንትኑ አይለያየንም።
የተመሰረተው 1963 እንደ ኢትዮጵያውያን አቆጣጠር፣ 1971 እንደ አውሮፓውያን አቆጣጠር ነው። ከዛ በፊት የነበሩ ትግሎችን ትተህ በፓርቲ ደረጃ ማለት ነው። ይሄንን ሁላችንም
2 ዓመት አጣላለም፣ ችግር የለውም። እሱ ቀጥል።
Okay፣ እሺ። ከዛ ባለፈ እነዚህ ኃይሎች የብሔር ጥላቻ ስላላቸው በብሔሮች ወይም በሌሎቹ አይወደዱም የሚል ነገር አለው። አሁን ይሄም የኦሮሞ ትግል ላይ የተደረገ ወይም የሚሰራ የነበረ የፖለቲካ ሴራ ነው እንጂ የኦሮሞ ነጻነት ትግል የየትኛውም የብሔር ጥላቻ ትግል የለውም። ምክንያቱም የሚታገለው ስርዓትን የነበረው በዳይ ወይንም ጨቋኝ ስርዓት ነው ብሎ ያስባል። እዛ ስርዓት ውስጥ ተበድያለሁ ብሎ ነው እንጂ የሚያስበው በብሔር ደረጃ የብሔር በደል ወይም የብሔር ጭቆና አለብኝ ብሎ አያስብም። የኦሮሞ ነጻነት ትግል ኦሮሚያ ውስጥ በሰፊው በሚካሄድበት በአሁኑ ሰዓት እንኳን ሌሎች ብሔር ብሔረሰቦች ያለ ስጋት በነጻነት ነው የሚኖሩት። ምክንያቱም ትግሉ የህዝብና የብሔር ስላልሆነ ማለት ነው። ነገር ግን የኦሮሞ ነጻነት ትግልን ለማሳነስ፣ የኦሮሞ ነጻነት ትግል በእግሩ እንዳይሄድ የሚፈልጉ አካላት ለብሔር ጥላቻ አለው፣ ለሃይማኖት ጥላቻ አለው፣ ለቋንቋ ጥላቻ አለው፣ የተለያዩ ስሞችን ለኦሮሞ ነጻነት ትግል እየሰጡት የኦሮሞ ነጻነት ትግል ራሱን ችሎና በራሱ ቆሞ እንዳይሄድ ለማድረግ የሚደረግ የስም ማጠልሸት ነው ማለት ነው። ይህንን ሁሉም ሰው ሊገነዘበው ይገባል። ከዛ ባለፈ ብልጽግና መንግስትም ኦነግም የ principle ልዩነት የላቸውም የሚል ሀሳብ ተነስቷል። አለ፣ በደንብ የ principle ልዩነት አለን። ምንድነው የ principle ልዩነታችን ካልን ብልጽግና ተቋማትን monopolize አድርጎ ሀገሪትን በፈለገው መንገድ እሱ እንደፈለገው ጨፍጭፎና ቀጥቅጦ መግዛት ይፈልጋል። የኦሮሞ ነጻነት ሰራዊት ግን ምን ይፈልጋል? ገለልተኛ የሆኑ ተቋማት እንዲገነቡ ይፈልጋል። እነዛ ተቋማት ከፖለቲካ እሳቤ ወጥተው የህዝባዊ ምልከታና ህዝብን የማገልገል ፍላጎት እንዲኖራቸው ይፈልጋል። ይሄ ትልቁ ማሳያችን ነው የ principle ልዩነታችንን። ከዛ ባለፈ የኦሮሞ ነጻነት ሰራዊት ስልጣን የህዝብ ነው ብሎ ያስባል። የብልጽግና መንግስት ግን ስልጣን ውርስ ነው ብሎ የሚያስብ ነው። ትላንት የነበረበትን ወንበር መልቀቅ ለእሱ ሞት መስሎ የሚታየው ድርጅት ነው። ስለዚህ ከእንደነዚህ አይነት የመንግስት መርሆች ጋር ፈጽሞ የምንገናኝ አይነት ትግል አይደለም የሚያደርገው ማለት ነው። ይሄንን ማየት በጣም ተገቢ ነው። ትልቁ ነጥብ ግን እዚህ ጋር ማኒፌስቶን ማምጥቼ ለእናንተም ለማሳየት የሚያስገድደኝ የመጨረሻው ነጥቤ ግን ምንድን ነው? የኦሮሞ ነጻነት ግንባር ትግል የመገንጠል ትግል ነው የሚል ሀሳብ ተነስቷል። ይህንን ያነሳው ሰውዬ አምጥቶ ቢያሳየኝ ደስ ይለኛል። ካላመጣው ግን እኔ ጋር ማኒፌስቶ ስላለ ከፍቼ አንድ በአንድ ነጥቦቹን ሙሉን አሳያችኋለሁ። የራስን እድል በራስ መወሰን፣ ህዝብ ከፈለገ በፈለገው የመተዳደር መብት አለው። ይሄንን የሀገሪቱ ህገ መንግስት ቁጭ አድርጎ ሰጥቶታል። የክልሎችን መብት እስከምን ድረስ ሰጥቷቸዋል? እስከ መገንጠል ብሎ ህገ መንግስቱ የሰጠውን ነው የምልህ። Even ህገ መንግስቱ የሰጠውን ጥያቄን እንኳን በማኒፌስቶ ደረጃ እንኳን አይደለም ያስቀመጠው። በማኒፌስቶ ላይ የተቀመጠው ምንድን ነው? የራስን እድል በራስ መወሰን፣ በራስ መተዳደር። ያ ማለት ህዝብ ይወክለኛል የሚለውን መሪ በነፃነት መርጦ በዛ በመረጠው መንግስት ወይንም በመረጠው ስርዓት የመተዳደር መብቱ አልተጠበቀለትም ብሎ ነው የሚያስበው። ይህንን ጥያቄው ነው የመገንጠል ጥያቄ ነው ብሎ የሚያነሱት። እውነት የመገንጠል ጥያቄስ ቢሆን ህገ መንግስቱ ከፈቀደለት አንተ ልትከለክልለት ይገባል ወይ? ልታከብርለት ወይንስ ልትገድብለት ነው የሚገባው? በነገራችን ላይ እንደነዚህ አይነት ጥያቄዎች ከዚህ በፊት ሲዳማ የክልልነት ጥያቄ ሲጠይቅ በፍጹም ሲዳማ ክልል መሆን የለበትም፣ ሲዳማ ክልል ከሆነ ሐዋሳ ትፈርሳለች፣ የደቡብ ህዝቦች ይበተናሉ የሚሉ ሀሳቦችን ሲያነሱ ነው የነበረው። ነገር ግን የሲዳማ ክልልነት ጥያቄው ከክልልነት ከመሆን አላገደውም። ምክንያቱም የህዝብ ጥያቄ ስለሆነ ህዝብ ከፈለገ ሊሆንለት የሚገባውን ነገር በስርዓት ባለው መልኩ ከጠየቀ የማድረግ ግዴታ ነው ያለብን። ለዛም ህግን ተከትለህ የምትጠይቃቸው ማንኛውም ጥያቄዎችን የመመለስ ግዴታ ደግሞ ስርዓቱን የሚመራው አካል ነው ማለት ነው። ከዛ ባለፈ አንድ የብልጽግና ወንድሜ ምን አለ? የታጠቀውንና ከኤርትራ የገባውን ሰራዊት አብራራና መጨረሻ ላይ ነጥብ ሲል ምን አለ? እንደመጣ ነው ወደ ጫካ የሄደው አለ። እንደመጣማ ጫካ የሄደ የኦሮሞ ነጻነት ሰራዊት አልነበረ። ጫካ የነበረው የኦሮሞ ነጻነት ሰራዊት ነው። ያ የኦሮሞ ነጻነት ሰራዊት ግን የተባለው ኮሚሽን ስላልተቋቋመና የተስማሙበትን ስምምነት መንግስት መፈጸም ስላልቻለ መሳሪያውን ይዞ ትጥቁን ቀጠለ። ነገር ግን እኮ ከዛ በኋላ እኮ ከ1000 ያላነሱ ሰራዊቶች እነ ጀዋር ቅድምም ተናግሬዋለሁ፣ ጥሪ ተደርጎላቸው ጃል ዳውድ ኢብሳም ቁጭ ብለው ከዚህ በኋላ ጦሬንና ሰራዊቴን ለኦሮሞ ህዝብና ለኦሮሞ አባገዳ ሰጥቻለሁ፣ ከዚህ በኋላ ምንም ጦር የለኝም ብለው ለመንግስት ሰጥተው ነው የነበረው። ነገር ግን መንግስት ያንንም እድል አበላሽቶት። አንድ ደቂቃ ነው ወይስ ጨርሳለሁ?
ጨርሳለሁ። ሌላ ጊዜ ግን አሁን የሆነ ዜና ሲመጣ እዚያው የሚታወቅ የሆነ ደጋፊዎች ድምጼ ይሰማል። እከሌ እከሌ የኦነግ አሁን ይሄ በጣም የሚገርም ልጅ ነው፣ ሰላማዊ ልጅ ነው።
በነገር ላይ የፓርቲን ወክለ ስትናገር የፓርቲን ቁመና አምባሳደር ነው። ትንሹ አምባሳደር ነው። ብዙ ጊዜ በፊትም ብያለሁ። የምጠቁመኝ አለ ከሌላ በወገን ጉዳይ ከሌና ከሌና አስገባ ብለህ ስማቸው ልጠራልኝ የሚችለው አለ?
ይቅርታ ጋር እንግዲህ እኔ እከሌ እከሌ ያው ሰው ራሱን እኔ እንደዚህ ነኝ ብሎ ነው እንትን የሚለው።
አሁን ሌሎችን ሳስገባ complain ታደርጋላችሁ። እኛ original ኦች ደጋፊ እያለ እነዚህ ለምን ታስገባላችሁ ትሉኛላችሁ ራሳችሁ። ስማቸውን ልጠቅስልኝ የሚችል አለ? So that ሲመጡ አስገባቸው ማለት በሆነ ጉዳይ።
በሆነ ጉዳይም ላይ ሁለት አይነት አቋም ስለሚኖር ምናልባት በሰላማዊ መንገድ የሚታገሉ ታጋዮች መራጅ የሚያውቃቸው ሰዎች ስለሚኖሩ እነሱን ማንሳት ይችላሉ። አሁን ላይ በኦሮሞ ነጻነት ሰራዊት በኩል ደግሞ ወይንም ጃልመሮ በሚመራው ትግል በኩል ደግሞ ያሉ ሰዎች የተወሰኑ ድርጅቱ የሚያውቃቸው ሰዎች በዚህ social media ላይ ያሉ አሉ። አብዛኞቹ ደግሞ ፊታቸውም እንደዚህ አውጥተው የማይናገሩ ለደህንነታቸውም ሲባል ሀገር ቤት ያሉ ሰዎች አሉ። Social media ላይ ግን ሲመጡ ልጠይቃቸው መሰረታዊ የሆነ ነገር ልጠይቃቸው የሚገባ ነገር ብዬ የማስበው ድርጅቱ ያውቃቸዋል ወይ ብለህ መጠየቅ መቻል አለብን። ይህንን ስለ እኔ ለምሳሌ ድርጅቱ ያውቀኛል። ዘውትር እሁድ እሁድ በድርጅቱ ስም የነፃነት ጮራ የሚል የአማርኛ ፕሮግራም ዩቱብ ላይ፣ ቴሌግራም ላይ፣ ዙም ላይ፣ ትዊተር ላይ በተመሳሳይ ሰዓት ቀጥታ እናስተላልፋለን። እዛ ላይ አቅራቢ ነኝ። ሌሎች ሰዎችም ደግሞ እየመጡ መወያየት የሚችሉ ሰዎች አሉ። እነዛን ወደፊት አምጥተን የምናስተዋውቅ ይሆናል።
Thank you ያን አድርገኝ።
የጃል ጫላ ወንድም ነህ አይደል አንተ?
አይቶ እሱን ተው፣ ሰላም ያለው ልጅ ነው። ምክንያቱም ቃጭሎች አሉ፣ አይተዋል። ቃጭሎች አሉ፣ ዝም ብሎ አሉ። ጠዋት ብልጽግና ማታ ሆነ እንደዚህ ስራ በጣም የሚገርም ልጅ ነው። አንደኛ ከመጣ አይቀር እውቀት ስለሚያደርገው ትግል እውቀቱን ያካፍላል። ልክ ነው አይደል? አንዳንዱ እኮ ዝም ብሎ ነው፣ በቃ ዝም ብሎ አንዳንዷ ዘንቢሏን አስቀምጣ ትገባለች። መያዣ መጨረሻ ብሎ ነገር
ታወራለች። አንድ comment ደግሞ ምን አየሁኝ፣ አኪላን ይመስላል መልኩ የሚል comment አየሁኝ።
No፣ ሰላም ያለው ልጅ ነው። በቃ አሁን የሚያደርገው ትግል
የአሸናፊው ጎንደሬ ወንድም ነው ቴዲ።
ተው ተው ተው፣ ስም አታጥፋ።
የጃልጫላ።
ተው ተው፣ ስም አታጥፋ። ይሄ ልጅ በመስመር የሚሄድ ልጅ ነው። ምንም አይናካም። ከዚህ በፊት እኔ ተናግሬያለሁ። በነገር ላይ እኔ ትግል ምንም ይሁን ምን አሁን ሊገባን በሚችል ቋንቋ ማስረዳት መቻል እኮ ቀላል እኮ አይደለም። አሁን ኦነግ እንደዚህ የሚያስረዱ ሰዎች ባለመኖራቸው የኦነግ ስም እንዴት ነው በሚዲያ የጠፋው? አሁን አፍሪካ ዩናይትድ እንዴት ነው የበላይነት የወሰዱባቸው? አሁን ይሄ በቃ ጨፍጫፊ ምናምን፣ በእርግጥ ያው ይታኮሳል ምናምን፣ ግን የሚያደርጉት ትግል እንደዚህ ቀርቦ ሊያስረዳ የሚችል ሰው ሲኖር እኮ defend ለማድረግም ለመከራከርም ለመጠየቅም እኮ እንትን ትላለህ። እንዲህ ያሉ ሰዎች ሲመጡ ጊዜን መሰዋት ካልቀረ እንዲህ ያሉ ሰዎችን መስማት ያስፈልጋል ለማለት ፈልጌ ነውና ከዚህ ላይ ተማሩ። አንዳንድ አሁን አለች አንድ ዘንቢል አስቀምጣ ትገባለች፣ ጥር ትላለች። ከዛ እሷን ደግሞ አትችይም ብለህ ደግሞ ስታወርዳት በቃ ህዝቡ ላይ ማህበረሰቡ ብሔሯ ላይ እንደመጣ ጥቃት ነው የምትወስደው። የሆነ ቦታ ተከፍታለች፣ ቦታ እንትን ጠል ነው ምናምን ትላለች። እንዲህ አይደለም። ይሄ ፖለቲካ ነው። ይሄ ፖለቲካ ነው። ይሄ የሰፈር እድር አይደለም። የሰፈር እድር ሲሆን በምትተዋወቁ ተጠራርተህ ምናምን ሻይ ቡና ትላለህ። ፖለቲካ እውቀት ልሰጠን መምጣት ያለብህ እንጂ እንዴ ሰለቸን እኮ እኛ ዝም ብሎ እንትን እያሉ መምጣት ደስ አይልም። እና ቡርቃ በጣም እኔ በጣም ነው የተመቸኝ። በርታ። Thank you brother።
እየወጣ ነው።
ኦሮሞ አይደለም።
ኦሮሞ አይደለም።
ኦሮሞ አይደለም ይሉታል ደግሞ አይተህ ተመልከት። እግዚአብሔር ያሳይ።
እንዳካሄድ ቴዲ ስም ስለተጠራ ነው። በነገራችን ላይ ይሄ ሰውን character assassination መስራት የመንግስት ደጋፊዎች እና የመንግስት ስራቸው ስለሆነ በዛ የሚሸማቀቅ generation አሁን ላይ እንደሌለ እንዲያውቁት ለማስተላለፍ ነው የሚፈልገው። ምክንያቱም ከዛም አልፎ አይናችን እያየ ወንድሞቻችን በታጠቁ መንግስት ኃይሎች ፊት ለፊታችን እየረሸኑ የእነሱን ሀቅ አለመናገር የእናንተ ንግግር ፈርተን ወደኋላ የሚመልሰን ሰዎች አሉ። አመሰግናለሁ።
በነገራችን ላይ ገመቹ አያና ይሄ ምንድን ነው? በግልጽ እኮ ጥሪ አቅርበዋል። ሚዲያ የለንም፣ ይሄ መንግስት በራሱ የሚተማመን ከሆነ አንድ ሚዲያ ብቻ ይስጠን ብሏል። አንድ ሚዲያ፣ ፖለቲከኛ ሚዲያ ይፈልጋል። አሁን ይሄን ልጅ ከጋጦጦች ጋር ብታስቀምጠው እውቀቱን ሊያወጣ አይችልም። ይሰድቡታል፣ ከግራ ከቀኝ ያዋክቡታል። ሚዲያ ያስፈልጓል ፖለቲከኛ። እና ገመቹ አያና ምንድን ያለው? አንድ ሚዲያ ስትሆንና ይዋጣልን እናወራ ነው ያለው። ማውራት ነው አይደል? ሀሳቡን ነው የሚሸጠው። የሚገዛው ይኖራል፣ ካልገዛው ደግሞ ትተዋለህ። ካልገዛው ደግሞ ከዚህ ውስጥ ካሉት መርጠህ እንትን ትላለህ። So በአቋም በአካል በእውቀት ስለበለጠህ ግን ኦሮሞ አይደለም እንትን አይደለም ምናምን ማለት ተገቢ አይደለም። ይሄ ትክክል አይደለም። አንተ ራስህ ኦሮሞ፣ አማራ፣ ትግራዋይ ስለመሆን ራስህ ጥያቄ ነሳባህ ቋንቋን ስለቻልክ ነው። ከዛ ውጪ ምስክር ማምጣት ትችላለህ ስትወለድ።
እንደዛ ነው የገባህበት። ይሄን ነገር ማቆም አለብን። ከፖለቲከኞቻችን መሀል እውቀት የሌላቸውን ነቀርሳ ነቀርሳዎችን እየነቀስን ማውጣት አለብን። እናንተ በተለይ እናንተ እውቀት ያላችሁ፣ ቁም ነገር እውቀት ያላችሁ ሰዎች ሰላማዊ environment ትፈልጋላችሁ። እኔ ለእናንተ ነው ዋጋ የምከፍለው። ቁም ነገር ቀላል ነገር አይደለም። ምሁራኖች ወደ መድረክ መምጣት አለባቸው። አላዋቂዎች መድረክ መልቀቅ አለብህ። ተሳዳቢ መድረክ መልቀቅ አለብህ። እውቀት አለ፣ ሜዳውም ይኸው ፈረሱም ይኸው አለቀ። እያንቋሸሽክ ግን እየተሳደብክ እያዋረድክ እንደዚህ አይነት ነገር የለም። እንደዚህ አይነት ፖለቲካ የለም። እሺ thank you ቡርቃ ዝምታ። ከዛ ማነው ቀጥሎ ማነው?